በልጅነት እድሜ ላይ ያለው ነው የጻፍኳትና በእንግሊዝኛ ቀጨኔ መድኃኔዓለም ቤተክርስቲያን ደብሬ ነው።
ያወራሃት።
እንደዛ።
አንድ ሰው የሚያወራኝ ነው ይመስለኝና ሳቋርጠው ሰው ምናምን አለ እላለሁኝና
ዛሬ የጻፍካት ነገር ህይወቴን ቀይረዋለች ይልሃል። ዛሬ የጻፍካት ህይወት ትዳሬን ታድገዋለች ይልሃል።
ከፈለኝ ዘለለው አሞዛ አያትህ ሆኗል።
አሞዛ። ሰው ሁልጊዜ ቀስ ብለህ የምታገኘው ነገር ጥፍጥና አለው።
ምናልባት ቤተክርስቲያን ቅኔ ቤት ሞክረህ ይሆናል።
ቆም ስትል እየሆነ ያለውን ነገር ታየዋለህ። እየሆነ ያለውን ነገር ስታየው ደግሞ ትነካለህ። ስትነካ ደግሞ ትቀይረዋለህ። ስለዚህ አልቆምንም፣ እየጋለብን ነው፣ እየሰገርን ነው።
ሰው መቼም የበላውን ነው የሚያገሳው።
ቢያንስ ዛሬ ላይ የእኛን ታሪክ እንስራ እስኪ። ትላንት ጥሩ አይደለም ካልን ጥሩ ነገር ዛሬ እንስራ እስኪ። ይሄ የሃይማኖትና የፖለቲካ ጉዳይ አይደለም።
የሆነች ቃል እስኪ ለዚህ ትውልድ ምን ትመክራለህ?
ከቶም ስላልጸና ፊትህ ያለ ኋላ ዛሬህን ለመኖር ትላንትን አትብላ፣ ትላንትን አትብላ። ለነገህ መሰረት ስለሆነ ዛሬ ስርህን ገንጥለህ ልቁም አትበል በግሬ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከዛቲ ሰዓት። እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ከሁሉም በፊት ስሙ የተመሰገነ ይሁን።
አሜን።
በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ልጆች፣ በወደደን ባከበረን እስከዚህ ሰዓት ባደረሰን በልዑል እግዚአብሔር ፍጹም ሰላም ሰላምታ ይድረሳችሁ። በያላችሁበት እንደምን አደራችሁ፣ እንደምን አላችሁ፣ እንደምን አረፈዳችሁ፣ ሁላችሁንም እንደምን ሰነበታችሁ ማለት እንግዲህ የዛሬውን መርሃ ግብሬ ለመጀመር የመጀመሪያ ሰላምታዬን አቀርብላችኋለሁ። አሜን። ትላንትናን ድልድይ ሆነህ ካሻገርከን፣ ዛሬን ተቀብለህ በሰላም ከዋልከን፣ ስለምታሳየን ነገንም በተስፋ ተመስገን እንበልህ። አምላክ ክብር ይስፋ። ዛሬ እንደተለመደው አዲስ እንግዳ ወደ እናንተ ይዤላችሁ መጥቻለሁኝ። እንግዲህ ቋንቋዬነሽ ሚዲያ በሀገራችንም ላይ ይሁን በቤተ ክርስቲያናችንም ላይ ይሁን ለትውልዱ የሚጠቅሙ፣ ለሀገር የሚጠቅሙ፣ የሚያስቡ፣ ቢታዩ ቢሰሙ ሁልጊዜ የማንጠግባቸው፣ የሚጣፍጡን፣ የሚያረኩን ወንድሞች፣ አባቶች ሀገራችን ብዙ አሏትና ዛሬ እጅግ ቤተ ክርስቲያንም ሆነ ኢትዮጵያ ሀገራችን የምትኮራበት ውድ ወንድማችን አለ። እኔ በግሌ በጣም ብዙ ተጠቅሜበታለሁኝ። ነገር ግን እኔ ብቻ ተጠቅሜበት አልቀርም። በእርግጥ በራሱም መስመር ለብዙዎች ትውልድ፣ አሁን ላለው ትውልድ በተሰጠው መክሊት እየደረሰ ያለ፣ ብዙ ፍሬ እያፈራ ያለ፣ መክሊቱን እየተጠቀመበት ያለ፣ የተሰጠውን መክሊት እያተረፈበት ያለ ወንድሜ ነው። ወንድማችን ከፈለኝ እንኳን ደህና መጣህ።
እንኳን ደህና ቆየኝ ወንድሜ።
ሰላም ላንተ ይሁን።
አሜን፣ ላንተም ይሁን።
እጅግ በጣም ደስተኛ ነኝ ከፌ። እኔ በእውነት ዛሬ አንተ ወደ እኔ መጥተህ በዚህ በእኔ ስቱዲዮ ወይም በእኔ ሚዲያ ላይ እንግዳ ሆነህ ስለመጣህልኝ በድጋሚ በአድማጮችና በተመልካቾች ፊት ደስታዬን እገልጻለሁ። በጣም አመሰግናለሁ።
እኔም አመሰግናለሁኝ። መልካም ነው፣ ደስ ብሎኛል በመገኘቴ። ያው ያለኝ ነገር ይጠቅማል ብለህ፣ ለትውልድ ፍሬ ያለው ብለህ ያለኝን እንድሰጥ ምክንያት ሆነኸኛልና እግዚአብሔር ያክብርልኝ። በጣም ነው የማመሰግነው።
አዎ፣ ብዙ ጊዜ እንደው በግል አልፎ አልፎ በግል እንገናኛለን። እንደገናም ደግሞ አንተ በምታደርጋቸው በምትሰጣቸው የሚጠቅሙ ነገሮች፣ በጎ ሀሳቦች አልፎ አልፎ እሳተፋለሁ። አንድ ጊዜ እንዲያውም እድሉ ገጥሞኝ motivational training በሰጠህበት ተገኝቼ በጣም የማይጠገብ ነገር አግኝቻለሁ። አንድ ጊዜ ደግሞ አንተ የምታዘጋጅበት ቦታ ሐዋዝ ማለት ነው እንግዳ አድርገኸኝ እንዲያውም የዛሬ አመት መሰለኝ በአብይ ጾም ላይ እስኪናና ያለህን ነገር በእኔ መርሃ ግብር ላይ ትንሽ መክሊትህን አትርፍ ብለኸኝ ነበረ። መጣሁ።
አገራችን ኢትዮጵያ ያለችበት ትንሽ አሁንም እንዳለው ሁኔታ ነበርና እሱን በተመለከተ ዝማሬ አቀረብኩ። እኔ በጣም በጣም ተደሰትኩብህና ዛሬ ደግሞ እኔ ስጠራህ እሺ ብለኸኝ ቀጠሮ ሳትሰጠኝ አክብረኸኝ መጣህና ሰሞኑን ነው የጀመርኩትና እንዴት አገኘኸኝ?
ጥሩ ነህ። እኔ ያው ማለት እንዲህ ሀሳባቸውን ወደ ተግባር የሚመነዝሩ ሰዎች ሁልጊዜ inspire ያደርጉኛልና ሀሳቡ የሚመነዘርበትን መንገድ አላይም። ዋናው ምንም ይሁን ምንም ተግባር ውስጥ መግባትህን ነው appreciate የማደርገውና ከዚህ ቀደም የነበረውንም አንድ interview አይቻል፣ መምህር መስፍንና ዶክተር ዘበነ ያደረጉትን interview አይቻለሁኝና በመጀመሪያው ያን ያህል አይኬድም። ብዙ ጊዜ መጀመሪያዎች ያስቸግራሉና ጥሩ እርምጃ ላይ እንዳለህ ነው የተሰማኝ እና ለእኔም ትልቅ ክብር ነው በዚህ ቦታ ላይ መገኘቱ። ጥሩ ነህ፣ በርታ፣ እግዚአብሔር ያስፈጽም።
በጣም አመሰግናለሁ። ብዙ ጊዜ መጽሐፎች አሉ፣ እንደገና ደግሞ ቆመህ ብዙ training ኦች ስትሰጣለህ እና መጽሐፎችን ሳነብ የማገኛቸው ነገሮች አሉ። እንደውም ከነዛ ውስጥ ያሉ ቃላቶች ይመስለኛል በእንደዚህ አይነት ነገር ላይ እንድበረታ ያደረገኝ። ተመሳሳይ ነገር እያደረግ የተለየ ውጤት አትጠብቅ ትላለህ። ወደ ሶስት መጽሐፍት የጻፍክ እኔ ላይ የደረሱትና እኔ የደረስኩባቸው ሶስት መጽሐፍት አሉ። ሌሎች አሉ?
አዎ፣ አራተኛ እንግዲህ እንደ እግዚአብሔር ፈቃድ በዚህ ዓመት መጨረሻው ላይ ክረምት አካባቢ ለህትመት ይበቃል። ጨርሼዋለሁኝ ስራውን፣ ካሜራ ready ነው። እግዚአብሔር ከረዳኝ ለህትመት ይበቃል።
ደግሞ የመጽሐፍቶች ርዕሶች ሰዎች ምንድነው ብለው እንዲጠይቁና እንዲመራመሩ አንተንም ፈልገው ወይ እንዲደውሉልህ ወይም ደግሞ ሌላ ሰው እንዲጠይቁ ያስደርጋል። ብዙ ጊዜ በእኛ በቤተክርስቲያን አንዳንድ መምህራን ጥቅስ ይጠቅሱና ምዕራፉን ብቻ ይናገራሉ። ቁጥር ይላሉ አንዳንድ ሰዎች እኮ ቁጥሩን ፈልጉት። የማቴዎስ ወንጌል ምዕራፍ 3 ቁጥር 1 ወይም ቁጥር 5 ካልክ ሰነፍ በቃ ያችን ፈልጎ እዛች ላይ ይሄዳል። ግን ሐሳቡን ይወስድና ቁጥሩን ሲፈልግ ሌላም ነገሮች ያገኛል። ቁጥሩንም ከጨመርክበት ሐሳቡ ወይም ከቁጥሩ በላይ ጀምረህ ሊሆን ይችላል እና በዛውም እግረ መንገድን ሙሉ ሐሳቡን የምትሰማበት ነውና ያንተ ርዕሶች ለሰነፍ አይሆንም፣ ጥያቄ እንዲጠይቅ ያደርጋል። ሐዋዝ ማነው? ሐዋዝ የቆምክ የምሽቱ ነው። እሱ ራሱ አንድ ጥያቄና ማብራሪያ የሚያስፈልገው ነው። ሐዋዝ በቤተ ክርስቲያን የምናውቀው ቋንቋ ነው። አንተ ትገልጸዋለህ። መጽሐፎች ደግሞ አሞዛ፣ የመጀመሪያው ሻማ ብርሃን፣ ሁለተኛው አገልፋኖ ነው፣ ሶስተኛው አሞዛ ነው። እስኪ እነዚህን አብራራቸው እስኪ። ምንድን ነው? ቁልፍ ናቸው። ቁልፍ ደግሞ ይከፈታል። ክፈታቸው እስኪ።
እሺ፣ አመሰግናለሁ። ማለት ያው ሁልጊዜ የምትፈልገው ነገር ነው እርካታ የሚሰጥህ፣ ፈልገህ የምታገኘው ነገር ማለት ነው። እንደዚህ ተስተካክሎ አልቆ የሚመጣ ነገር taste የለውም ብዬ አስባለሁኝ። እና እንዳልከው የሚፈለግ ነገር እፈልጋለሁ። ፈልገህ የሆነ ላብ አውጥተህ ለፍተህ ደክመህ የምታገኘው ነገር ስለሚጣፍጥ ነገሮች ሁሉ እንደዛ ቢሆኑ meaning እንሰጣቸዋለን፣ ትርጉም እንሰጣቸዋለን ብዬ አስባለሁኝ። እና የሻማ ብርሃን ያው እኛ ብዙ ጊዜ የምናስበው ለሰው ስንሰጥ፣ ለሌሎች ስንሰጥ ትልቅ ብርሃን መስጠትን ነው እንደ መስጠት የምንቆጥረው። ግን የሰው ልጅ ቢያንስ ከትንሿ ቢጀምር መስጠቱ ወደ ትልቅነት ይመጣል ብዬ አስባለሁኝ። እና ትንሿን ብርሃኔን እንግዲህ ከብርሃናት ሁሉ ትንሿ ሻማ ናት ብዬ አስቤ ነው እና ያችን እንኳን መስጠት ብችል ብዬ 95 ዓመተ ምህረት ላይ ነው፣ 1995 ዓመተ ምህረት ላይ ነው፣ በልጅነት እድሜ ላይ ያለው ነው የጻፍኳትና በእንግሊዝኛ በእድሜ የሚመጥነኝን ማድረግ የምችለውን ማለት ነው።
ያበራሃት።
ሁሉም ሰው ያን ነው ማድረግ ያለበት ብዬ ነው የማስበው። የምትችለውን እንጂ የማትችለውን አትችልም እና ያንን ማድረግ ብንችል ዛሬ የምንችለው ብዙ ይሆናል ብዬ አስባለሁኝ። ከዛም አንጻር ነው እና የሻማ ብርሃን ያ ነው። የምንችላትን ትንሽ ነገር መስጠት ብንችል ብዙ የሚቻሉ ነገሮችን መፍጠር እንችላለን ብዬ ስላመንኩ ማለት ነው።
አገልፋኖ ላይ ስንመጣ የሁለት ቃል ድምር ነው። የአገልግልና የፋኖስ። ከአገልግል አገል የሚለውን ሶስት ፊደል ወሰድኩኝና ከፋኖስ ደግሞ ፋኖ የሚለውን ሁለት ፊደል ወሰድኩኝና አዳቀልኳቸው ወይም ደመርኳቸው። ስደምረው አንድ ቃል ወጣ፣ አገልፋኖ። ምንድነው ውስጡ ያለው ፍልስፍና ወይም ደግሞ motto? እኛ የሰው ልጆች ወደዚች ምድር ስንመጣ ልናገለግል ነው። አገልግል ሆነን፣ አገልግል ደግሞ ምንድነው ባህሪው? የተሰጠውን መልካም ነገር በራበህ በጠማህ ምግብ በሚያስፈልግ ጊዜ ሁሉ ይሰጥህና እንድትጠግብ ወይም ደግሞ የጀመርከውን ጉዞ እንድትጨርስ እንዳትራብ ያደርግህ፣ አቅም ይሆንሃል። ስለዚህ ስናገለግል እንዳገልግል እናገልግል የሚል አይነት ፍልስፍና አለው። ፋኖስ ደግሞ ብዙ ጊዜ በሰጠነው ነዳጅና ክር የሚያወጣልን ብርሃን ነው። ፋኖስ ሆኖ ብርሃን ለሰዎች። ስለዚህ እዚች ምድር ላይ እንዳገልግል ሰዎች የሚጠግቡብን ሆነን፣ እንደ ፋኖስ ደግሞ ለሰዎች ብርሃን ሆነን እንኑር ነው ፍልስፍናው ይሄ ነውና አገልፋኖ ወደዚህ።
አገልፋኖ ይገርምሃል፣ እኔ በጣም ከመውደድ የተነሳ መጽሐፉ አጎሳቁየዋለሁ።
እግዚአብሔር ይስጥልኝ።
ምክንያቱም አንድ ጊዜ ብቻ አንብበው የምታስቀምጠው አይደለም።
እውነት ነው።
መጽሐፎች በነገራችን ላይ መጽሐፍ ቅዱስ ላይ አሁን የሶሎሞን መጽሐፍ ይለያል እና የሶሎሞን አሁን መኃልየ መኃልይ ከመዝሙር ሁሉ የሚበልጥ መዝሙራት፣ ከመዝሙራት ሁሉ የሚበልጥ መዝሙር ነው። ምሳሌ አለ። እንደገና መክብብ ብሎ ደግሞ የጻፈዋል እና አሁን ምሳሌ ላይ ያሉት ነገሮች እንደዚህ ናቸው። እንትን መነሻቸውን መድረሻቸውን ሩቅ ነው እና ያንተም መጽሐፍት ዝም ብዬ ሳነባቸው መነሻቸውም መድረሻቸውም ሩቅ ነው። ደግሞ በልክ ይሄ በየአይነት እንደምንለው በጣም ብዙ ነገሮች ነው ያሉት። ይመክሩሃል። ሳነበው ማለት ነው እንደኔ እንደዚህ ብዬ ቁጭ ብዬ ሳነበው ከጎኔ የሆነ ሰው ቁጭ ብሎ የሚመክረኝ ይመስለኛል። የሚነግረኝ የሆነ ሰው የሚነግረኝ የማነበው እያነበብኩት አንድ ሰው የሚያወራኝ ነው ይመስለኝና ሳቋርጠው ሰው ምናምን አለ እላለሁኝ። እና አገልፋ ነው እንግዲህ ትንሽ ደም ግባቱ በእንትን በማለት ነው። ሌላው ሶስተኛው አሞዛ ነው። ይሄ ደግሞ በጣም የማይጠገብ ነው። እንደውም አንተን ሳይህ ፌስቡክም አለ። ፌስቡክ ላይ ከፈለኝ ዘለለው አሞዛ አያትህ ሆኗል። በጣም ግን የሚያበሳጨኝ ነገር ምንድን ነው? አጭር ጽሁፍ ትጽፋለህ፣ አጭር ነገር ነው የምታስቀምጠው። ያቺ በጣም ብዙ ነገር መልእክት አላት። ወረድ ብዬ አያለሁ። ምን አያለሁ? Feedback አያለሁ፣ comment አያለሁ፣ like አያለሁ። መቼም እሱን ነው የምታየው። ምክንያቱም ሰው dislike ቢያደርግህም እኮ ዋጋ ነው፣ አይቶታል።
Like ነው አይደል?
Like ም ቢያደርግም dislike ግን እነዚህ ነገሮች አነስተኛ ሆኖ ሳይ ትውልዱ በእውነት የሚጠቅመውን አያይም፣ አያውቅም፣ ወይም አይሰማም፣ ወይም እንዴት በምን መልኩ ነው እንትን የሚለው ብዬ አያለሁኝ። ከፈለኝ ዘለለው አሞዛ ፌስቡክ ላይ እኔ ተከታታይ ነኝ። ብዙ ነገሮችን ታስቀምጣለህ። ይሄ ነውና ይሄ ደግሞ እስኪ አሞዛን እስኪ አብራራው እስኪ።
እሺ፣ አሞዛ የኛው ቃል ነው፣ ኢትዮጵያዊ ቃል ነው። መጀመሪያው ገጾቹ አካባቢ ላይ እንትን ብየዋለሁኝ፣ ወደ ወሎ አካባቢ ይመስለኛል የሚነገር ቋንቋ ነው እና ወፍራም እንጀራ፣ የሚያጠግብ እንጀራ፣ አነባበሮ ወይም ደግሞ ቀበልኛ የሆነ ንግርት አለ። ይሄ ርጥ ይሉታል። ስትበላው የተወሰነ አንድ ሁለት ጎርሰኸው በቃ ሙልት ነው የሚያደርግህ። በቃ ሌላ ሁሉ አያስፈልግህም እሱን ከበላህ ማለት ነው። እና እኔም ዝም ብዬ by default መጽሐፌ እንደዛ ነው ብዬ አስቤ ነው። አንድ ገጽ አንብበህ ሙሉ ትሆናለህ። የሆነ ሙሉ ስልህ የሆነ የምታገኘው ነገር አለ። Every page lesson አለው፣ የሆነ ትምህርት አለው። የሆነ ዝም ብለህ ገልጠህ የምታያት ነገር ላንተ የሆነ ግብአት ትሰጥሃለች። በዛ አምኜበት ነው በቃ እንደ አነባበሮ ነው። አነባበሮ በልተህ የምታውቅ ከሆነ ከመጣፈጡም ባሻገር ማጥገቡ በትንሽ ነው። በትንሽ ነገር ያጠግብሃል። በቃ ሌላ ሁሉ መብላት እስከማትፈልግ ድረስ ማለት ነው። እና ይሄም አሁን ብዙ እኔ በጣም እንደዚህ ረጅም ልብ ወለድ መጽሐፍቶችን የማንበብ እንትኑ የለኝም። ምክንያቱም at the end ምንድነው የማገኘው ብዬ እጠይቃለሁኝ። ያን ያህል ገጽ አንብቤ፣ ያን ያህል ጊዜ ወስጄ፣ ያን ያህል ሰዓት ወስጄ ምንድነው ያተረፍኩት? ጊዜ ባክኗል፣ ብዙ ነገሬ ሄዷልና ምንድነው ያገኘሁት ብዬ ስጠይቅ የማገኘው ነገር ካልመጣልኝ እንደባከንኩ ነው የምቆጥረው። እና እኔም ያ መሆን ስላልፈለግኩኝ በቃ ሁሉ ነገሬ አንዷን አረፍተ ነገር ስታነብ የሆነ ነገር ማግኘት አለብህ ብዬ አስባለሁኝ። እና ምክንያቱም ዛሬ ጊዜህ ገንዘብህ የሆነበት ሰዓት ነው። ከዛም ከገንዘብም በላይ የሆነበት ሰዓት ነው እና በዚህ ጊዜ ሰዎችን የሚያባክን፣ ሰዎችን እንደው በዋል ፈሰስ የሚያሳልፍ ነገር መስጠት የለብንም ከሚል እሳቤ ነው። እና እያንዳንዷ ገጽ የሆነ ነገር አላት ላንተ የምትሆን። እንደዛ ነው መጽሐፉና ሞዛ አይታት ከሆነ እናት ነች፣ ትጋግራለች፣ ልጅ ይጠብቃል፣ የታዘለውም እንደዚሁ። እና መልካም ነገር ነው የሚጠበቀው እንጂ መጥፎ ነገር።
ሌላው ደግሞ እዚሁ ላይ አያይዤ ከአሞዛ ላይ ብዙ ነው እንትኑ የዝግጅቱ የማዕዱ አይነት እንደውም ከአማርኛ ባሻገር በእንግሊዝኛ የጻፍከው በጣም ብዙ ነው። ግጥምም ነው፣ እንደ ግጥምም ነው። ስለዚህ መጽሐፍህ ለሀበሻ ወይም በአማርኛ አንባቢዎች ብቻም ሳይሆን ለሌሎችም ነው። ግን ምን ያህል ተጠቅመውበታል ብለህ ታስባለህ?
እንግዲህ ያው ላለመወሰን ነው። እኔ በጣም እንደው ብችል እግዚአብሔር በሰጠኝ ጸጋ እዚህ ቦታ ብቻ ያለው ሰው መሆንን አልፈልግም። ለሁሉም መሆን ብችል ደስ ይለኛል። ምክንያቱም ዛሬ የሚፈልጉ ሰዎች ብዙ ናቸው፣ ግን እኛ የሆንላቸው ሰዎች ጥቂት ናቸው እና ባልወሰን ደስ ይለኛል። ከዛ አንጻር internationally መነበብ የሚችል ነገር ቢኖረኝ ብዬ ከማሰብ አንጻር ነው ላለመወሰን ማለት። እዚህም ሆነ አንዳንድ ጊዜ አማርኛ የራሳቸው ቋንቋ እንትን የማይላቸው ሰዎች አሉ። በዚህኛው አንባቢ ከተገኘ ቅድም ብልሃል እኮ ጥሩ ነገር ጽፈህ like የሚያደርግ ሰው ዜሮ ነው። እና አንዳንድ ጊዜ ምንድን ነው ችግሩ ብዬ ለራሴም እንትን እየጻፍኩ ያለሁት ነገር ጸያፍ ነው ወይ ተገቢ አይደለም ወይ ነውር ነው ብዬ ራሴን ጠይቃለሁኝ። ግን ትክክል ነኝ። ለሰው የሚያስፈልገውን ወቅታዊ የሆነ ነገር ነው የምጽፈው፣ ገንቢ የሆነ ነገር ነው የምጽፈው። እና ወይ ራስ ስትመጣ ደግሞ ለነገሩ እኔ የመጀመሪያ setup ኡን ሰርቼው ስለመጣሁኝ ስለምጽፍም የእሱ መኖርና ለመኖር እኔን እንዳልኖር አያደርገኝም። ማለት የ like ኡ መኖርና ለመኖር አይደለም እኔን እንድኖር ያደረገኝ። እኔ በቃ የተሰጠኝ ነገር የሚሰጥ ስለሆነ ሁሉ እሰጣለሁኝ፣ አልቆምም በሚሰጠኝ comment ና ሌላ ነገር ማለት ነው። ግን አንዳንድ ጊዜ የሰው ልጅ ስጋ ሁል ጊዜ ድጋፍ ይፈልጋል። መንፈሳችን ደካማ ነው። በርታ ስትባል የሆነ energy ትጨምራለህ፣ ኃይል ይኖርሃል መባሉ አይከፋም። ግን አንዳንድ ጊዜ ያንን አታገኝም ባሰብክበት ሰዓት እና ያን አለመኖሩን አንተ መቆሚያ አታድርገው። በቃ ያ ነገር ቢኖር ደስ ይላል፣ ባይኖር ግን መቆም አለብህ ማለት አይደለም።
አይደለም። እኔ እኮ ታቆማለህ ምናምን ከማለት አንጻር ሳይሆን ሰው የጋገረውን ያዘጋጀውን ምግብ ሲበሉለት ደስ ይላል።
እውነት ነው።
የሚቀጥለውን ምግብ ለመስራት እዚህ ጋር ያለውን መበላቱን ሲያስብ ነው ማረጋገጥ አለበት። የሚያናድደኝ እኮ ያን ለአንተ እንደዚህ አይነት ነገር አለመስጠታቸው አለም የቀረበውን ያንን የመሰለ ጤናማ ምግብ ትውልዱ አለመብላቱ ነው፣ አለመጠቀሙ ነው። ምክንያቱም እየበላ እያነበበ እየሰማ ያለው ሌላ ነው፣ ውጤቱንም ደግሞ በሌላ እያየ ነው። የሚፈውስ ነገር እያለ የሚያቆስል ነገር ትውልዱ የሚመርጥበት ከማለት አንጻር ነው።
እንግዲህ እሱ ምንድን ነው ብዬ አስባለሁ፣ የምርጫ ጉዳይ የሚሆነውን የሚያውቀው ራሱ ሰውየው ነው።
የምርጫ ጉዳይ ነው።
አንተ ምንድነው ማቅረብ ነው የሚጠበቅብህ። ማን ይብላው፣ በምን ይብላው፣ እንዴት ይብላው ያንተ ጉዳይ አይደለም። አንተ ስጥ፣ የሰጠኸውን ነገር የሚቀበልህ የፈለገው ይሁን። እኔ ያ እምነት ስላለኝ ነው ሁልጊዜ ያለማቆም ያለመሰልቸት በየቀኑ ጠዋት ጠዋት ላይ ነው። ደግሞ ምን አለ መሰለ የዛን ያህል ህይወታቸውን ከሞት ሁሉ የምትታደግላቸው ከማጥፋት ሁሉ የምትታደግላቸው ሰዎች ደውለው thank you ይሉሃል። ያ ደግሞ ያጽናናሃል። አንድም ሰው ቢሆን ማለት ነው። ዛሬ የጻፍካት ነገር ህይወቴን ቀይረዋለች ይልሃል። ዛሬ የጻፍካት ህይወት ትዳሬን ታድገዋለች ይልሃል።
ዛሬ የጻፍካት ነገር በቃ የሆነ heal አድርጎኛል፣ አድኖኛል ይልሃል። ያንን ስትሰማ ኃላፊነት እንዳለብህ ይሰማሃል። ገብቶሃል? አለ ሰው የሚጠብቅ ሰው አለ። ብዙዎች ባይሆኑም ጥቂቶች አሉ። ስለዚህ እኛም መኖር አለብን ብዬ የማስበው ለሌሉት ብዙዎች ሳይሆን ላሉት ጥቂቶች ነው መኖር ያለብን። እንደዛ ካላሰብን መራመድ እናቆማለን ብዬ ነው የማምነው።
በጣም ጽናትህን በዚህ ላይ ያየሁት ነገር ደግሞ ጽናትህ ደስ ይለኛል። ምክንያቱም መምህር የሆነ ሰው ይሄንንም ራሱ ያስተምራል። ጽናቱ እንዳልከው ጊዜ ይፍጅ እንጂ ያንን የሚፈልግ ከዕለታት አንድ ቀን ያንን እየፈለገ የሚድንበት በጣም ብዙ ነው። እኔ ሳይ አይ ከፌ በቃ ከዚህ በኋላ ሊያቋርጥ ነው፣ በቃ እዚህ ጋር ላጣው ነው እያልኩ እኔ ብቻ ነኝ፣ እኔ ብቻ ስትሆን ላጣው ነው የምለው እኮ ለራሴ ነው የማዝነው። ገብቶሃል? እና ለምን የመሰሉ ትንንሾች ትንሽ ሁሉም ሳይሆን ሊኖሩ ይችላል፣ ግን ለምን ለብዙዎች እየሆነ ለተወሰነ ነገር ብቻ ይሆናል ከማለት ነው። አሞዛ ላይ በእግሮችህ መቆም ከፈለክ በአእምሮህ መውደቅ አቁም። በጣም ብዙ ነገር ተጽፏል ውስጡ ገጽ 92። ሌሎቹም ነገሮችን ባነብልህ ያው የራስህ ስለሆነ ነው። ግን መጽሐፉንም እስከሚያገኙት እስኪ አንተንም ከአንደበት ይስሙት። በእግሮችህ መቆም ከፈለክ በአእምሮህ መውደቅ አቁም።
እውነት ነው። እንግዲህ ሁሉም ነገር እዚህ ጋር አይደል ያለው፣ አይምሮ ላይ ነው ያለው እና ራስህ ደህና ከሆነ፣ አይምሮህ ደህና ከሆነ እግር አልባ መሆንህ፣ እጅ አልባ መሆንህ፣ ኪስ ባዶ መሆንህ አይጥልህም ብዬ ነው እኔ የማምነው። እና ምንድነው አንድ ሁልጊዜ የምላት ታሪክም አለች። እቺ ቅማልን ታውቃታለህ?
አዎ፣ እሷንም።
አዎ፣ ራስ ደህና አሉ ራስ ደህና አለች አሉ ቅማል የሚባል ተረት አለ።
አለች፣
እና ቅማል ከወገቧ በታች ያለውን የሰውነት ክፍሏን ከሆነ በጥፍርህ የምትጫንባት ራሷን ድጋሚ የመስራት ተፈጥሯዊ ጸጋ አላት። ከወገቧ በታች ያለውን የሰውነት ክፍሏን በጥፍርህ ስትድጥባት ድጋሚ ራሷን remake ታደርጋለች፣ ትሰራዋለች። ከአንገቷ በላይ ያለውን ወይ የራስ አካባቢዋን ከሆነ በጥፍርህ የምትጫንባት ወይ የምትደፈጥጥባት right away ትሞታለች። እና የሆነ ጊዜ ከወገቧ በታች ያለውን የሰውነት ክፍሏን ሲድጡባት ጊዜ ወስዳ ራሷን ድጋሚ ሰርታ ወደ መኖር ትመጣለች። እና ራስ ደህና ብላ የተረተችው ከዛ ጊዜ በኋላ ነው። እንኳንም ራሴን አልነካችሁት፣ ራሴን ብትነኩት ነበረ መኖር የማልችለው። ስለዚህ ራስ ደህና ከሆነ አንተም መቆም ትችላለህ። ሉሌ፣ ያለፍከውን ታሪክ አውቃለሁኝ። ራስህ ደህና ስለሆነ ነው ዛሬ ደህና ሆነ የቆምከው። ሌሎቻችንም ይሄ ነገር ለኛ እንደ ትልቅ motto ቢያዝ ደስ ይለኛል። መርህ ቢሆን፣ የህይወታችን ትልቅ መርህ ቢሆን፣ ራሳችን ደህና ከሆነ ችግራችን አይጥለንም። ራሳችን ደህና ከሆነ እግር አልባ መሆናችን ከመቆም አያቅበንም ብዬ አስባለሁ። እና አሁን ብዙዎቻችን የተቸገርነው ራሳችን ደህና አይደለም። ገብቶሃል? እንደ ራሳችንም ደህና አይደለም፣ ኪሳችን ባዶ ነው። የምናየው የምንሰማው ነገር ሁሉ messy ነው። በጣም ይቀፋል፣ ይነውራል። ከሰዋዊነት የማይጠበቁ ብዙ ነገሮች ትመለከታለህ ምናምን። ግን እነዚህን ሁሉ እያየህ አትኖርም፣ ይከብድሃል። ራስ ደህና ከሆነ እነዚህን ሁሉ ግን pushing factor ታደርጋቸዋለህ። ወደ ተሻለው ጊዜ መሻገሪያ ድልድይ ታደርጋቸዋለህ። አለበለዛ እንዳልኩህ የማያኖረውን ብቻ ልመልከት ካልክ ዛሬ እኔ እናንተ በህይወት አንኖርም፣ ይሄንንም ቃለ መጠይቅ አናደርግም ብዬ አስባለሁ። ስለዚህ የሰው ልጅ መጀመሪያ ከሁሉ ነገር በፊት ራስ ደህና የሚለውን መርሁ የህይወት መርሁ ሊያደርግ ይገባል ብዬ አስባለሁ። ያ ራስ ደህና ከሆነ አመለካከቱ፣ ለነገሮች የሚሰጣቸው ትርጓሜ፣ ነገሮችን የሚመለከትበት መንገድ ከተስተካከለ ሌላው ነገር አይንሻፈፍም ብዬ አምናለሁ። ስለዚህ ሁሉም ነገር ራሳችን ላይ ነው ያለው። በቃ እንደዛ ነው የማስበው።
ደግሞ እንደ ማይረሳኝ አለ። ፈጅቶ ከሚያጠግበኝ እስኪበርድ ይራበኝ።
አይ ይሄ
ፈጅቶ ከሚያጠግበኝ እስኪበርድ ይራበኝ። ምናልባት እስኪበርድ ድረስ ማለት ረሃቡ በጣም መብረዱ ከረዘመ።
አይ መብላትና ለመብላትን የሚያሳይ አይደለም።
የሚያሳይ አይደለም።
አዎ፣ ውስጠ ወይራ ነው።
ውስጠ ወይራ ነው።
አንዳንድ ጊዜ ቸኩለን የምናጣፍጠው ነገር ያለ ይመስለናል።
ችኮላ ምላጭ ያስውጣል ይላል።
ችኮላ ምላጭ ያስውጣል ነው እና በመታገስ የምታገኘው ነገር እንደሚጣፍጥ ለማሳየት ነው። እና አንዳንድ ጊዜ ቸኩልና እናገኘዋለን። ስናገኘው ደግሞ ማግኘታችን አያምረንም፣ ያስጠላናል። ለዚህ ነው እንዴ የምንለው ነገር tasteless ይሆንብናል፣ ትርጉሙ ይጠፋብናል። እና ብዙዎቻችን እዚህ ጋር ነን። በጣም ነገሮችን ስንፈልግ በችኮላ ነው የምንፈልጋቸው፣ በችኮላ ነው የምናገኛቸው፣ በችኮላ ነው የምንጠላቸው። ምክንያቱም እንትን አይደለም፣ ረግበህ አይደለም ነገሮችን የምታስበው፣ ሰክነህ አይደለም ነገሮችን የምትመለከተው፣ ሁሉ ነገርህ ደመነፍሳዊ ነው። እና በዚህ መስመር ላይ ሆነ ነገሮች ምን ጥሩ ነገር ይውጣቸው፣ ምን መጥፎ ነገር ይኖራቸው የሚለውን ነገር ለማየት እድል አታገኝም። ይሄ የሆነበት መንገድ ላይ ደግሞ እንዳልኩ ምን አለበት አንዳንድ ጊዜ ቸኩለን የምንጠግብ ከሚመስለን ዘግይተን ቀስ ብለን ነገሮችን ተመልክተን እንቅፋት በማንመታበት መንገድ ሄደን ብንጠግብ ምን ችግር አለው? ያችን መጥገቢያ ቦታችን ላይ እስክንደርስ ድረስ ያለውን ጉዞ ብንራብበት ምን ችግር አለው? ይሄ ምንድነው ማሰብ፣ መታገስ፣ በጊዜውና በሂደቱ የሚሆን ነገር እንደሚያምር እንደሚጣፍጥ ለማሳየት ነው። ያው እንታገስ ነው። ይሄ ምን አለ መሰለህ፣ አንዳንድ ጊዜ የሚያምሩ ነገሮች የሚወስዱት ጊዜ አለ። ያንን ጊዜ እንጠብቅ ነው በቃ። በሌላ መንገድ ይሄ ምናልባት ሰባተኛ ክፍል ትዝ ይልህ ከሆነ ሳይንስ ትምህርት ላይ ሰባተኛ ክፍል ወይ ከዛ በፊት ባለው የትምህርት እንትን ላይ የ life cycle of butterfly የሚል ነገር ትዝ ይልህ ከሆነ።
Egg, larva, pupa, adult።
Egg, larva, pupa, adult ማለት ነው። እና ቢራቢሮ የመጀመሪያው step ላይ እንቁላልነት እድሜ ላይ እያለች አይታት ከሆነ ለማየት ሁሉ ትጸየፋታለህ። የሆነ ያላት physical appearance that much attractive አይደለም። የሆነ የሚቀፍ ነገር አለው። Pupa ላይ ትንሽ የተሻለ ነገር ታይበታለህ፣ ግን still የሆነ ይቀፋል፣ ደስ አይል። በሙሉ አይንህ አታየውም።
አታየውም።
ግን egg, larva, pupa, adult ላይ ስትደርስ ግን ቢራቢሮ ይዘህ ሁሉ ልትጫወትባት ትፈልጋለህ። አይተህ አትጠግባትም። ከለሯ በጣም ይማርክሃል፣ ብዙ ነገሯ። ግን ያ የሚያምረው ነገር የመጣው ያንን ሁሉ የሚያስጠላ ሂደት ተጉዞ ነው። ሰው ሁልጊዜ ቀስ ብለህ የምታገኘው ነገር ጥፍጥና አለው ነው። የምትቸኩለህ ደግሞ የምታገኘው ነገር ሊፈጅህ ይችላል። ፈጅቶኝ ከምጠግብ ማለት ይሄ ነው። አንዳንድ ጊዜ ትኩስ ነገር ራሱ ማላመጥ ሁሉ እኮ አትችልም። Taste ኡን ማድረግ እኮ አትችልም። በትኩሱ ልዋጥ ስትለው taste ኡ ይጠፋብሃል። በቃ እንትንህ ይጠፋል። ገብቶሃል? ግን ተረጋግተህ አላምጠህ ጠረኑን፣ መዓዛውን፣ ሁሉን ነገር feel አድርገህ የምትውጠው ነገር ግን ጥጋብም ይሆናል። ያ ደግሞ ጊዜ ይፈልጋል። ስለዚህ በችኮላ ሳይሆን በእርጋታ ነገሮች ጥሩ ይሆናሉ።
እጅግ በጣም ደስ ይላል በእውነት። ሌላው ደግሞ አሁንም በጣም quote ያደረኳቸው ነገሮች አሉ። ቃላትን በመደጋገም ውብ ቃል ታወጣለታለህ። ማለትም አንዱን ቃል በአንዱ ቃል በራሱ ቃሉን በሌላ አይነት አገላለጽ ታንተርሰውና ምርጥ መልእክት ታወጣለታለህ። ይሄ አሁን ቅኔ ቤት ያሉ ባለቅኔዎች አንዱን ግስ እንደዚህ ይደጋግሙትና የሚያምር እንትን ያወጡለታልና ምናልባት ቤተክርስቲያን ቅኔ ቤት ሞክረህ ይሆናል።
አይ፣ I wish በእንትን ብል ደስ ይለኝ ነበረ፣ ግን እዛ መስመር ላይ አልነበርኩኝም። ያው ቅርብ ነኝ ለቤተ ክርስቲያን።
ቤተክርስቲያናዊ ህይወትህ እንዴት ነው? Background?
እግዚአብሔር ይመስገን፣ ማለት በፈሪሃ እግዚአብሔር ውስጥ ነው ያለሁት። በጣም ነው የምፈራው፣ ሃይማኖቴን የምፈራው ማለት ከማክበር።
ማክበር። የመጀመሪያው ጥበብ እግዚአብሔርን መፍራት ነው በሚለው የጥበብ ሰው ነህ።
በጣም።
ጥበብ ደግሞ እግዚአብሔርን መፍራት ነው።
እሱን በጣም ነው እንትን የምለው የምጠነቀቀው። ምክንያቱም ማወቄን በማነሴ ነው መግለጽ የምፈልገው። ማለት ብዙ እንደዚህ ታይታ አያምረኝም። ያም የዛ touch ይመስለኛል፣ የዛ ተጽዕኖ ይመስለኛል። እና ቀጨኔ መድኃኔዓለም ቤተክርስቲያን ደብሬ ነው፣ እዛው አካባቢ ነው መኖሪያዬም ያደግኩትም የተወለድኩትም። ለደብሩ ቅርብ ልሁን እንጂ ለእውቀቱ፣ ለመንፈሳዊ እውቀቱ ቅርብ ሆኜ አላደግኩኝም። ግን more ብዙ ነገሮችን ስትመለከት ብዙ ሰዎች እንደዛ ያስቡኛል። በቤተ ክርስቲያን አስተምሮት ውስጥ ያለፍኩ ይመስላቸዋል። ከምጠቀማቸው
ከምታወጣቸው ሰው መቼም የበላውን ነው የሚያገሳው።
እውነት ነው።
ንብም የቀሰመችውን ነው ማር አድርጋ የምትሰጠውና ካለህ ከምታወጣቸው ነገሮች አንተ አሁን በአይን የሚያዩ ሰዎች ይጠቀሙብሃል። ምን መጽሐፍን እያነበቡ በጆሮ የሚሰሙ ሰዎች ይጠቀሙብሃል። Motivational እነዚህ በጎ ሀሳቦች በተለያዩ በየ3 ወሩ እንደዚህ አይነት ፕሮግራሞች ታዘጋጃለህ። በጣም ዋጋ ከፍለህ ብዙ ነገሮችን አድርገህ በቅርቡም የካቲት 23 በጣም ትልቅ መርሃ ግብር ነበር። ጠርተኸኝ አልመጣሁም፣ ይቅርታ።
ችግር የለውም።
እና እነሱ ደግሞ በጆሮአቸውም በአይናቸውም የሚጠቀሙብህ ሰው ነህ እና ከዛ አንጻር አንተ የመጡ ናቸው ብለው ስለሚገምቱ ነውና ከምን የመጡ ናቸው?
ያ ማለት ይሄ ምንድነው formal እና informal የምትለው ነገር አለ መሰለኝና በዛ መንገድ አልመጣሁኝም፣ ግን ሩቅ አይደለሁኝም። ያ ማለት አነባለሁኝ ብዙ ነገሮች፣ ያው ራሴ መገራት ስላለብኝ አንዳንድ ጊዜ ሰዎች አንተ እንደሆንከው ነው የሚሆን። ቅድም እንዳልከው ከውስጥ ወደ ውስጥ የምታስገባው ነው አይደል ወደ ውጭ የሚወጣውን ነገር የሚወስነው። እና የሆነ እኔ አሁን ብዙ ነገሮቼ positive ናቸው። ወደ እንደዚህ ነገር አልሄድም። እንደዚህ ቀጥ ያለ ብርሃኑን፣ መልካሙን፣ ተስፋውን፣ ነጭ ነጩን፣ ደስ ደስ የሚለውን ነገር ማየት እወዳለሁኝ እና ያ እዛ አካባቢ ካለው ነው። ምክንያቱም መጥፎ ነገርማ እኮ ዓለሙ ሁሉ ሞልቶታል እኮ። ስለዚህ ዓለሙ ላይ የሌለውን ነገር ነው እኛ ማምጣት ያለብን ብዬ የማስበው። እና አዛውንቶችን በጣም እቀርባለሁኝ በበጎ ስራም በሌሎችም ነገር። እነሱን ስቀርብ ደግሞ ለመስጠት ወይ ለመቀበል ብቻ ሳይሆን ያላቸው የህይወት ተመክሮ መጽሐፍ ነው። እነሱ ጋር ዋልክ ማለት አንድ መጽሐፍ፣ በጣም መጽሐፍ ስል ደግሞ ያሉትን አይነት መጽሐፍ ሳይሆን የሌሉትን፣ ያልተነበቡትን ግን ለህይወት በጣም አካሚና አዳኝ የሆኑትን መጽሐፍ እንዳነበብክ መቁጠር ነው ያለብህ ትልልቅ ሰዎች ጋር አብረህ ስትውልና። እኔ በአብዛኛው በጣም የሚቀርቡኝ ወዳጆቼ ትልልቅ ሰዎች ናቸው። ከነሱ ብዙ የምወስደው ነገር አለ። ምክንያቱም እነሱ ብዙ ሰው የራቃቸው ግን ብዙ ያላቸው ሰዎች ናቸው። ያላየናቸው፣ ያላነበብናቸው። ብዙ ጊዜ አዛውንቶችን ስታስብ ተረጂ ብለህ ነው by default የምትስላቸው፣ ግን ብዙ ያላቸው ግን ብዙ ያላቸውን ነገር ብዙ ሰው ያልወሰደላቸው ብዙዎች ናቸው እነሱ። እና እኔ ከነሱ የወሰድኩት በጣም ብዙ ነው። ብዙ ጊዜ አይተህ ከሆነ መጽሐፎቼ ላይ ተረቶች አበዛለሁ፣ ምሳሌ አነጋገሮች አበዛለሁ። አንዷን ነገር ይዘህ በሚሊየን መንገድ ልተረጉማት ሁሉ ትችላለህ። ቅድም ያልከው ነገር ከዚህ የመጣ ነው።
አሁንም እኮ አልኩኝ ብዙዎች ከብዙዎች ብዙ ነገር ይወስዳሉ። እዚህ ላይ እኔ አንድ ያስቀመጥኳት ነገር አለ፣ እስኪ ታብራራታለህ።
እሺ።
በአቋምህ ለመቆም ያለህን አታቁም።
ያለህን አቋም አታቁም። በአቋምህ
ለመቆም ያለህን አቋም አታቁም። በአንድ ቃል መልእክቱ ግን ትልቅ ነው።
አቋም በዝቶበታል፣ ግን ሁሉም አቋሞች ብዙ ትርጓሜ ነው ያላቸው።
ብዙ ትርጓሜ።
እንትን ነው፣ ይሄ ምንድነው፣ ሳታቦካ አትጋግርም አይደለም? ስታቦካ ደግሞ መውሰድ ያለበትን ጊዜ መውሰድ አለበት አይደለ? ጥሩ ቡኮና ጥሩ output እንዲኖረው፣ እንጀራው ጥሩ እንዲሆን አይደለ? መውሰድ ያለበት አዎ፣ እኔ ብዙ ጊዜ ስጽፍ በደንብ ነው ማልመው።
ጊዜውን የጠበቀ።
ትዝ ይለኛል በላይ ረዳት ፕሮፌሰር በላይነህ አቡኔ ታውቀዋለህ? አዲስ አበባ ዩኒቨርሲቲ literature፣ አሁን አሜሪካ ነው ያለው እና እሱ ሲያስተምረን አንድ አመት አስቡ አንድ አመት ጻፉ ይለን ነበር። አንድ አመት አስቡ አንድ አመት ጻፉ። ያ ማለት የምትጽፈው ነገር ሁሉ አይሰጥም። በጣም ልታቦካው፣ በጣም ልታሸው፣ በጣም ነገሩን three dimensional በሆነ በብዙ አቅጣጫ ልታየው ልትመረምረው ይገባል። አንተን ያላረካህ፣ አንተን ያልጣመህ፣ አንተን የሆነ ያላስደሰተህ ነገር ሰዎች ጋር ሄዶ የምትፈልገውን ነገር አይመታም። እና መጀመሪያ በደንብ በቃ እንዳልኩ መቡካት አለበት፣ መታሸት አለበት። በደንብ በቃ ይሄ አብሲቱ ምኑ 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 በደንብ ተጨምሮ በቃ ጥሩ ሰዓት ነው ሲባል የምትጋግረው ነገር ሳትበላው ራሱ ስታየው ትጠግብበታለህ። ገብቶሃል? የውሽልሽል አይሆንም። በቃ መውሰድ ያለበት ጊዜ ወስዶ ነው መድረስ ያለበት ቦታ የደረሰው። ስለዚህ እኔ ያ ነገር ውስጤ ያለ መሰለኝ። አንድ ነገር ሳስብ መጀመሪያ ነገሩ እንዲገባኝ እፈልጋለሁ። ነገሩ ከገባኝ በኋላ ነገሩ ለሌላው ሰው በሚገባው መንገድ ደግሞ እንዴት ነው የምጽፈው የሚለውን ነገር አስበዋለሁ። አስቤውም አላበቃም። ያሰብኩትን ነገር በምን አይነት በማይከብድ ወይም ደግሞ ሰው ከለመደው ወጣ ባለ ጥሩ ሳቢ በሆነ መንገድስ እንዴት ነው የምገልጸው ብዬ ቋንቋ ስብሰባ ገባለሁ። ቃላት ስብሰባ ገባለሁ። በማውቀው አልጽፈውም፣ በሌላ በተለየ መንገድ ለማምጣት። ምክንያቱም ቅድም ብለሃል እኮ፣ ስንኖርበት በነበረው መንገድ ከሆነ አሁንም እየኖርን ያለነው፣ ስናገኝ የነበረውን ነገር አሁንም እናገኛለን። ግን የተለየ ነገር እናግኝ ካልን የተለየ ነገር ውስጥ መኖር መጀመር አለብን ብዬ አስባለሁ። ስለዚህ የተለየ ነገር ማምጣት የምትችለው የተለየ ማሰብ ስትችል፣ የተለየ ማድረግ ስትችል፣ የተለየ መኖር ስትጀምር ነው። እና እንደዚህ ስራዬ ነው ካልክ የምትሰራው ነገር ሰዎች ጋር ሄዶ ስራዬ ስራ የምትል ከሆነ መጀመሪያ አንተ ስራው ላይ መስራት አለብህ። እንደዛ ስለማስብ በጣም እጠነቀቃለሁኝ። ከዛ አንጻር ነው።
ከፌ በእውነት አሁንም በድጋሚ ላመስግንህ እንግዳ የሆነ ስላገኘሁና ስለመጣህልኝና በሩቅ በሩቅ በቃ የምወድህ የማከብርህ ሰው ዛሬ ደግሞ በቅርብ የመጣ፣ በተለይ ደግሞ ለቤተሰቦቼ፣ ለጓደኞቼ፣ በመላው ዓለም ለሚገኙ ይሄንን ፍሬ ስለምታካፍለኝ ደስ ብሎኛል። በጣም አመሰግናለሁኝ። ግን ከፌ ማን ነው? በ35 ሰከንድ።
እንግዲህ ከፈለኝ ዘለለው ማለት እዚሁ አዲስ አበባ ልዩ ስሙ ቀጨኔ ተብሎ የሚጠራ የጥበበኞች ሰፈር ተወልዶ ያደገ፣ በመምህርነት ሙያ ሲያገለግል የነበረ፣ አሁን ደግሞ መምህርነቱን አቁሞ በህይወት ክህሎት ስልጠና መስጠት ላይ ተሰማርቶ የሚገኝ።
በምን መምህርነት?
በእንግሊዘኛ ቋንቋ ለ10 ዓመት ያህል አገልግዬ ከዛ ደግሞ እሱን አቁሜ ወደ ግሌ ስራ ላይ ነው የመጣሁት። አሁን ደግሞ ሰዎችን ማከም በተሰጠኝ ጸጋ በመልካም ሀሳቦች፣ በበጎ ሀሳቦች ስልጠናዎችን በመስጠት፣ የህይወት ክህሎት ስልጠናዎችን በመስጠት፣ ሐዋዝ ደግሞ የበጎ ሀሳብ ማጋሪያ ምሽት አለኝ። በየ2 ወሩ ላለፉት 5 ዓመታት ያለማቋረጥ፣ አሁን በኮሮና ቆመ እንጂ ያለማቋረጥ ለ5 ዓመታት ያህል በጎ ሀሳብ ያላቸውን ወንድም እህቶች በመድረክ በመስጠት ለወገኖች በጎ ሀሳቦች እንዲሰጡ እያደረኩ ያለሁኝ፣ ሶስት መጽሐፎችን አሳትሜ ለህትመት ያበቃው፣ አራተኛውንም ለማሳተም እየታተርኩ ያለሁ ወንድም ነኝ።
ስለዚህ ሐኪም ነህ። አዎ። በእውነት አሁን በሀገራችንም የታመመችበት ሰዓት፣ ሀገራችን ማለት ትውልዱ የታመመበት ሰዓት ነው። በተለያዩ ነገር የታመመበት፣ እያለ የሌለ፣ እየኖረ የማይኖር፣ ያለውን ነገር ያልበላ፣ ያለውን ነገር ያልጠጣ፣ የአባቶቹ ታሪክ ያልገለጠው፣ ያላነበበው መጽሐፍ ላይ ተቀምጦ ግን ከሌላ ቦታ ከሩቅ ናፋቂ ትውልድ ላይ ነው ያለ ነውና እንዴት አድርገህ ነው እንደው በዚች 1 ደቂቃ ወይም 2 ደቂቃ ልስጥህ ብልህ የሆነች ቃል እስኪ ለዚህ ትውልድ ምን ትመክራለህ? አሁን ለዚህ ለታማሚው ትውልድ፣ አሁን ላለነው ለኛ ምን ትመክረናለህ? እንግዲህ ወደ ትውልድ ማከም ላይ ስለመጣ ከመምህርነቱን ለጊዜው ቆም አድርገህ እነዚህ በጎ ሀሳቦች ላይ ስለቆምክ ማለት ነው።
እንግዲህ ታማሚዎቹ ሐኪም እንዳለ አላስብም እኔ፣ ሁሉም ታሟል ብዬ ነው የማስበውና ስለዚህ ሁሉም ታሟል ካልን ደግሞ ሁሉም ሐኪም መፈለግ አለበት ነው፣ የሚያክመው ሀሳብ መፈለግ አለበት ማለት ነው። እና አሁን ሐኪም እከሌ ነው ካልን በሽታውን ወይ አለማዳኑን፣ የበሽታውን መብዛት ለዛ ሐኪም እንደ ኃላፊነት እንደ ተጠያቂነት ልንሰጠው ነው የሚል እንትን፣ እኔ ሁሉም ታሟል ብዬ ነው የማስበው እና ሁሉም መታከም አለበት። ሁሉም መታከም ያለበት ደግሞ በበጎ ሀሳብ ነው። አለቀ። ይሄ ምንድነው እናቶቻችን ወፍ የራሷን ጎጆ አትዘርፍም አታፈርስም የሚባል ብሂል አለ እና ሁላችንም የተቀመጥንበትን ቅርንጫፍ እየቆረጥን ያለን ይመስለኛል። እና ይሄ ደግሞ በሽታ ነው። በሽታ ደግሞ ይታከማል ነው። የሚታከመው ደግሞ በቆምታ ነው። ቆምታ ደግሞ ከመነካት ነው የሚመጣው። እስኪነካ የሆነው እየሆነ ያለው ነገር ይንካን፣ ቆም እንበልና ምንድነው እየሆነ ያለው? የሰውነት ተግባር ነው? የሰውነት ሀሳብ ነው? አይደለም። ስለዚህ የሰው ቆመን ስላይደለ ነው አሁን የታመምነው ብዬ ነው ማስበው። እስኪ እንቁምና ሁላችንም ታመናል። ደህና የለም፣ ሁሉም ታሟል። ደህና ነኝ ብሎ የሚያስብ ሰው ካለ ደግሞ ለታማሚ ሁሉ እሱ ምክንያት ነው ብዬ ነው ማስበው። ምክንያቱም ሁላችንም እኔ ነኝ የታመምኩት። ስለዚህ ቆም ብለን ራሳችንን እስኪ እንመርምረው ነው፣ እንቃኘው ነው፣ እንመልከተው ነው። ሁላችንም ውስጥ የሆነ ያልታከመ በሽታ አለ ነው። ያንን ማከም ከቻልን አሁን ያለው በሽታ ለኛ የቆምታ ምክንያት አይሆንም ብዬ አስባለሁኝ። እና ብዙዎቻችን በየግላችን emotionally driven ሆነናል። ይሄ ደመነፍሳዊ ሩጫ ውስጥ ነው ያለነው። ያልሰከነ፣ ያልታረመ፣ ያልተገራ ሁሉ ነገራችን እንደዚህ ውስጥ ነው። አሁን ያሉብንም ያቃቃሩን፣ እያፋጩን፣ እያናከሱን ያሉ ነገሮች ሁሉ በስሜታዊነት እየተጓዝንባቸው ያሉ ስለሆኑ ነው ብዬ አስባለሁ። ግን ቆም ማለት ቆም ስትል እየሆነ ያለውን ነገር ታየዋለህ። እየሆነ ያለውን ነገር ስታየው ደግሞ ትነካለህ። ስትነካ ደግሞ ትቀይረዋለህ። ስለዚህ አልቆምንም፣ እየጋለብን ነው፣ እየሰገርን ነው። መስገር ደግሞ ለሰው አይደለም፣ ለበቅሎ ነው። እኛ ደግሞ ሰው ነን፣ ማሰብ ማመዛዘን የምንችል ነን። እስኪ በቆምታ ውስጥ እንሆን፣ ከራሳችን ጋር እንመከር። ከዛ በኋላ ለችግራችን መፍትሄ እንጣ አናጣም። ስለዚህ አለመቆም፣ ሁልጊዜ አለመቆም የበዛ በሽታ ውስጥ ነው የሚከተን ብዬ ነው የማስበው። ሁሉም በያለበት ሲቆም ብሎ ራሱን monitor ያድርግ።
በጊዜ አጠቃቀም ወይም ደግሞ ጊዜ ሶስት ናቸው። Past አለ፣ present አለ፣ now፣ እንደገና ደግሞ coming soon ደግሞ future አለ። ትናንት አለ፣ ዛሬ አለ፣ ነገ አለ። እዚህ ላይ ያስቀመጥካት ነገር 76ኛው ገጽ ላይ እጅግ በጣም ለብዙዎች ትመክራለች። በተለይ አሁን ላለው እንዳልከው ቆም ብሎ ማሰብ ያቃተው ትውልድ ላይ አገልፋኑ ገጽ 77 ላይ ከትላንታችን ተፋተን ከዛሬያችን እንጋባና ያማሩ ነገዎችን እንውለድ። ከፈሰሰብን ይልቅ ያልፈሰሰብን እንዳይፈስብን ነቅተን እንራመድ። የተሻለ ለማግኘት የተሻለ ማወቅ ብቻውን በቂ አይደለም። የተሻለ ማሰብና የተሻለ ማድረግ መቻልም ጭምር እንጂ። ስለዚህ ከትላንታችን ተፋተን
ተፋተን በቃ መቅደድ አለብን።
አሁን ለምሳሌ አንተ ትላንት ላጤ ነበርክ። አሁን ተፋተህ በቅርቡ ሁለት ሆነሃል።
እውነት እግዚአብሔር ይመስገን።
ከአንድ ወደ ሁለት መጥተሃል። በእኔ ነው፣ በእኔ ወደ አንተ ሳመጣው ነው። በጣም ብዙ ነገር ትላንት የተፋቱ የፈታናቸው ነገሮች አሉ ትላንትና። ዛሬ ላይ እንጋባና ያማሩ ነገሮችን እንውለድ የሚለውን እስኪ።
እንትን ነው ማለት አለ እኮ መፋታት የሌለበት ትላንት አለ። ከትላንት የምትወስደው ወርቅ ወርቅ አለ አይደል እንዴ? ያንን appreciate ታደርገዋለህ።
አዎ።
ታደንቀዋለህ፣ ትጠብቀዋለህ። ምክንያቱም ወደድንም ጠላንም የቆምነው ትላንቶቹ ባቆሙልን ነገር ላይ ነው አይደል? ባቆሙልን ሀገር ላይ ነው፣ ነገር ላይ ሳይሆን ሀገር ላይ ነው። ስለዚህ ከትላንት የማትፋታው በጎ ነገር አለ። ሁልጊዜ በጎ ነገርን አዝለኸው ወይ በውስጥ ሰንቀኸው ነው የምትኖረው። ይሄ በቃ ምንም ንግርት አያስፈልገውም፣ እውነት ነው። ይዘው ትሄዳለህ። ግን የምንፋታቸው ነገሮች ብዙ አሉ። የማያቆሙን፣ እየጣሉን ያሉ፣ እያላኖሩን ያሉ፣ ገብቶሃል? ያ ማለት ነው። ምናልባት መሰረት ከሌለህ ከፍታህን አትፈጥርም የምትል እንትን መጣችልኝ፣ ማስገባት እችላለሁ። ከቶም ስላልጸና ፊትህ ያለ ኋላ፣ ከቶም ስላልጸና ፊትህ ያለ ኋላ፣ ዛሬህን ለመኖር ትላንትን አትብላ፣ ትላንትን አትብላ። ለነገህ መሰረት ስለሆነ ዛሬ ስርህን ገንጥለህ ልቁም አትበል በግሬ። ቅጠሉን ያጣ ግንድ ስለማይቸር ጥላ፣ ነገህን እንድታይ ከዛሬ አትጣላ። ነገህን እንድታይ ከዛሬ አትጣላ። ትላንትና ላይ መሰረት የሆኑ አሉ። Respect አድርገህ የነሱን መኖርና በኖሩበት ጊዜ ወይም ዘመን ያቆሙልህን እንድትኖር ያደረጉህን ነገር appreciate አድርገህ ምስጋና ሰጥተህ thankful ሆነህ ዛሬ ላይ ደግሞ አንተም መስራት ያለብህን ሰርተህ ነገ ላይ ደግሞ ለሌሎች መትረፍ የሚችል ነገር መስራት አለብህ። ስለዚህ ሁልጊዜ ትላንት ላይ የሚኮነነውን ዛሬ ላይ የምትኮንን ከሆነ ነገህን እያበላሸ ነው። ነገን የምትሰራው ዛሬ ላይ ስለሆነ ማለት ነው።
ስለዚህ ነገ ትላንትናን ዛሬ ላይ ሆነህ በመውቀስ ወይም ደግሞ በማጠልሸት ሁለት ነገር አታጣላስ። አንደኛ ትላንትን እየወቀስክ ነው፣ ዛሬንም በወቃሽነት እያጠፋው ነው። ነገንም ደግሞ መስራት ሲገባ፣ ለነገ መሰረት መጣል ሲገባ ዛሬ ላይ ጊዜህን እየበላኸው ነው። You see፣ ሶስት ነገር ሰው እንዴት ያጣል? ቢያንስ ዛሬ ላይ የእኛን ታሪክ እንስራ እስኪ። ትላንት ጥሩ አይደለም ካልን ጥሩ ነገር ዛሬ እንስራ እስኪ። ለነገ የሚሆን ነገር እስኪ እንስራ። መውቀስ አይደለም ሰሪነት እኮ፣ መስራት ነው አይደለም? ስለዚህ እንደዚህ አይነት ነገር ቢሆን ደስ ይለኛል። ምክንያቱም እስኪ አሁን የተፋኸውን ምራቅ መልሰህ ትውጠዋለህ፣ ያፈሰስከውን ውሃ ታፍሰዋለህ። የሚሆን ነገር ላይ ነው ጊዜ መውሰድ ያለብን ብዬ ነው የማስበው። Which is ሪፍራፍ የሆነ የማትቀይረው ነገር ላይ ለምንድን ነው ጊዜህን የምታጠፋው? የተሻለው ነገር ላይ የተሻለ ነገር መስራት ከቻልክ የተሻለ ነገር ማምጣት ትችላለህ። ሁላችንም ቅድም ቆምን በቺ pause time ይሏታል፣ የቆምታ ጊዜ ማለት። ቆም ስትል ይገባሃል ሁሉ ነገር፣ ይታያል ሁሉ ነገር። ዝም ብለህ በስግረት ውስጥ ከሆንክ ግን አይታይህም፣ ደመነፍሳዊ ነው የምትሆነው። Act ይሄ ውሳኔ ሁሉ ይበላሻል፣ ድርጊት ሁሉ በጣም ጸያፍ ነው የሚሆነው። ስለዚህ እኔ ሁላችንም እንዳልኩ በዚህ ነገር ላይ መሆን ብንችል ትላንትን ወቃሽ አንሆንም፣ ዛሬን አበላሽ አንሆንም፣ ነገን ደግሞ አጠልሽ አንሆንም ማለት ነው። ስለዚህ ሁሉም የተያያዘ ስለሆነ ከነገ የምንወስደው አሪፍ ነገር አለ፣ ዛሬ ላይ መስራት ያለብን ቆንጆ ነገር አለ፣ ነገ ላይ መፍጠር የምንችለው መልካም ነገር ይኖራል ብዬ ነው የማስበው።
በጣም ደስ የሚል ነው። መጽሐፍ ቅዱስ እኛ በቤተ ክርስቲያን ትላንት የምንለው አለ፣ ዛሬ የምንለው አለ፣ ነገ የምንለው አለ። ሶስቱም ግን ያለ ሶስቱም መኖር ደግሞ አንችልም።
እንዴት ብለህ?
ትላንትናና ዛሬ የምናያቸው ዛሬም እየኖርንበት ያለው ነው፣ በትላንትም እየኖርንበት ያለው ነው። ትላንት ብሉይ ኪዳን ነው፣ ዛሬ ሐዲስ ኪዳን ነው። ነገ ደግሞ ማናያት መንግስተ ሰማያት ናት። መነሻችን ብሉይ ኪዳን፣ መገስገሻችን አዲስ ኪዳን፣ መድረሻችን መንግስተ ሰማያት በእመቤታችን ፊት ስለሆነ በዚህ ሶስቱም ነገሮች በዚህ እርግጥ ነው አይለያዩም። ግን ክፉ ነገሮች አሁን ያልካቸው ነገሮች ግን ትላንትን ምንተዋቸው ነገሮች አሉ። ወደ ህይወት ስትመጣ እኮ ትላንት ብዙ ሰው የትላንቱ ማንነትን አልፈልግም ይላል እግዚአብሔር። ትላንት አጫሽ፣ ዘማዊ፣ ቋንጃ ቆራጭ ያው የምናውቀው ነው። ጌታ በተሰቀለ ጊዜ ከጎኑ የነበረው ሁለቱ ወንበዴዎች ህይወታቸው ያ ነበር። ግን ዛሬ ዛሬ አድነኝ አለ፣ ዛሬ ከኔ ጋር በገነት ትኖራለህ አለ። እና ጸያፍ ነገሮችን የትላንቱን አሁን የሚያናክሱንን አሁን በቃ ማለት ለዓይንም ለጆሮም ለሕሊናም የሚከብዱ ነገሮች የትላንት ነገሮች ስለሆኑ ትላንትን ግን በመልካም ነገር ብቻ ይዘነው ብንመጣ ነው። ቃለ ሕይወት ያሰማልን። እስኪ እንዴት ነው ትላንት፣ አሁንም ወደ ትላንት ልመለስና ዛሬና ትላንት ብቸኛ ሁነህና አሁን ደግሞ በቅርቡ ምን እንትን ላይ ነው ሚዲያ ማህበራዊ ድረገጽ ላይ ነው ያየናትና ልዕልት ተሰጥተዋል። አመስግነሃል።
አመስግኛለሁ።
አሁንም እስኪ በቋንቋዬ ነሽ ሚዲያ በእመቤታችን ፊት እስኪ እሷንም የሰጠህንም አካል አመስግን። እንዴት ነው ደግሞ አሁን ልዩነቱም እንዴት መጣ? ከብቸኝነት አሁን የነበረህ ነገር አሁን ጨመረ።
አንዴ
አሁን ለሰው የምትሰጠው ነገር ጨመረ። እስኪ ግለጸው።
እንግዲህ ሰጪ እግዚአብሔር ነው፣ ነሺም እሱ ነውና እኔ ሁሉ ነገር አንተ በትዕግስት ትቆያለህ፣ እሱ ደግሞ የትዕግስትህን ዋጋ ይከፍልሃል። በትዕግስት ያገኘኋት ሚስቴ ናት። ያው ህይወት በጥበቃ ነው የምትጣፈጠው ብዬ አምናለሁኝና ታግሼ ነው ያገኘኋትኝ። እግዚአብሔር በእውነትም ከፋይ፣ በእውነትም አስደሳች፣ በእውነትም አጥጋቢ እንደሆነ ያረጋገጥኩባት እጮኛዬ የነገ ሚስቴ ናት እና በጥበቃ ነው ያገኘኋት ረጅም ዓመታቶች፣ ከ15 ዓመት በላይ ማለት ነው። እና እግዚአብሔር ስላደረገው ሁሉ ማለት ነው አመስግኜው አላበቃም። የልቤን የሚያውቅ አምላክ ነው። በጣም እኔ እንጃ ሌሎች ነገሮች ላይ ያለኝን የመናገር ብቃት እዚህ ነገር ላይ እንትን እላለሁኝ፣ የሆነልኝ ከሚገባኝ በላይ ስለሆነ ማለት ነው። እና እግዚአብሔር ይመስገን ደግሞም ደጋግሞም ማለት ነው። እና ለእኔ ከምትገባኝ በላይ ናት። እኔ ብዙ ጊዜ አስብ የነበረው፣ ቢሆን ብዬ የምመኘው የነበረው የሚረዳህን ሰው ማግኘት ማለት ነው። ምክንያቱም አሁን ቅድም ያልናቸው ችግሮች እንዳልኩ የእይታ ጉዳዮች በእይታ ችግር የመጡ እንደሆኑም ጭምር፣ እንደገና ደግሞ ይሄ understand ያለመደራረግ፣ የሆነ በመረዳዳት እጦት፣ በመረዳዳት ችግር የበዙ ችግሮች ናቸው ብዬም ነው የማስበው። እና በዚህ ጊዜ እግዚአብሔር መረዳት የምትችል፣ ማለፍ የምትችል፣ ስታልፍ ደግሞ ረመጥ አድርገኸው አይደለም፣ በቃ ትተኸው ለአንተ አይጠቅምህም፣ እንቅፋትህ ነው። ወደፊትህ እንዳትሄድ የሚያደርግህን ታኮ ታቆማለህ በህይወትህ። ታኮ እኮ normal የሆነው የሚታወቀው ከኋላ ጎማ ወይም ከጎማው ኋላ ሲደረግ ነው እንጂ ከፊት አታደርገውም። ከፊት ካረከው ጉዟችን ሁሉ ወደፊት ነው። ወደፊት እንዳንሄድ ያደርግ። ከኋላ የሚሆነው ለምንድን ነው? ወደ ኋላ እንዳትሄድ። ወደ ኋላ ስትሄድ ችግር አለ ነው። ከመኪናው እንኳን መማር ይቻላል እኮ። ታኮ የምታቆመው ከኋላ ነው። አረ ወደ ኋላ ከሄድክ ችግር አለ ነው። ስለዚህ አትሂዳ፣ በቃ ብትቆም ይሻላል ወደ ኋላ ከመሄድ። ወደ ኋላ አለመሄድን በጣም እያጥላላሁት ሳይሆን ወደ ኋላ ስትሄድ የምታገኘው የተሻለ ነገር አለ እኮ። እሱን ከሆነ ልትወስድ ወደ ኋላ የምትሄደው ሂድ።
ደስ ይላል።
ግን አይደለም። አሁን እኛ ወደ ኋላ ስንሄድ የሚያናቁረንን፣ የሚያጋጨንን እንደዚህ አይነት ነገር ነው። እና እኔ እግዚአብሔር የምትረዳኝ ውሃ አጣጪ እንዲሰጠኝ በውስጤ በጣም አስብ ነበር። እግዚአብሔር ይመስገን በጣም ትረዳኛለች። በጓደኝነትም በቆየንባት አጭር እድሜ መረዳቷን አይቻታለሁኝ። ባሳለፍነውም ጊዜ ያንን ነገር expect አደርግ ነበር እና እግዚአብሔር እውን ያደረገበት መንገድ ትልቅ ጥበብ አለው። ወደፊት ምናልባት ሰፊ ጊዜ ሲኖር እሱን ብቻ ማውራት በራሱ ለብዙዎች ትልቅ ትምህርት መስጠት እንደሆነ አስባለሁኝና ለእሱ ጊዜ ይኖረዋል። እና እንዳልከው በብቻነት የነበረኝን ጊዜ ሙሉ ለሙሉ አይቀየረውም። ነዳጅ እንደማግኘት ማለት ነው። ነዳጅ ያልነበራት አንድ ሀገር ነዳጅ ስታገኝ እንዴት ነው እንትኗ economical power ዋ outshine የሚያደርገው? በአንዴ ነው bloom የምታደርገው አይደለ? ያ ነው እኔ የተሰማኝ ማለት ነው። የሆነ ነገር በቃ በጣም በብርሃን ሲሞላ ይሰማሃል። የሆነ ሙሉነት አይነት ውስጥ ልትገባ እንደሆነ feel ማድረግ ትጀምራለህ። Responsibility በጣም ይሰማሃል። የሆነ ነገር የሚቀይረው፣ እኔ እንደውም ብዙ ነገር አለኝ ብዬ የማስብ ሰው ነበርኩኝ፣ ግን ብዙ ነገር እንደጎደለኝ ግን ደግሞ ብዙ ነገር ሊኖረኝ እንደሚችል ተስፋ የጣለችብኝ ልጅ ናትና ሀና ማርያም ትባላለች።
ሀና ማርያም ዋና ስሟ ነው።
አዎ፣ የክርስትና ስሟም የዓለም ስሟም ሀና ማርያም ነው። የሚገርም ነው። የቃል ኪዳን ቀለበቱንም ያረኩላት ሀና ማርያም ቤተክርስቲያን፣ የጥምቀት ዕለት የ11 የሀና ማርያም ዕለት።
በጣም በጣም በእውነት በጣም በጣም የሚገርም ነው። ፕሮግራም መርሃ ግብር ትይዝልኝና መጥቼ አንድ ዝማሬ አቀርባለሁ።
እግዚአብሔር ያክብርልኝ።
የሀና ማርያም ቢሆን ጥሩ ነው።
ደስ ደስ ይለኛል።
የሀና ማርያም በዕለቱ
እሺ።
ለዚህ በጣም እንግዲህ ወደፊት ያው ሁለት ነገሮችን እንጠብቃለን። አንደኛው እስካሁን ካወራነው፣ ከነገርከኝ፣ ከተወያየ ነው ከአንተ እንግዲህ በእኔ በኩል ሁለት ነገር እንጠብቃለን። አንደኛው አራተኛው መጽሐፍህ ነው። አንደኛው ደግሞ ልጅ ነው።
አምስት ሆነ ማለት ነው።
ምክንያቱም ያለው ነገር እንዳይቆም የሚያስቀጥል ትውልድም እንዳይቆም ስራም እንዳይቆም።
እንዲሆን
ምክንያቱም ትውልድ ከቆመ ስራም የለም፣ ምንም የለም፣ ታሪክም የለም። ትውልድ ሲቀጥል ግን ስራውን ይቀጥላል፣ ታሪክን ይቀጥላል። ያንተ ነገሮች ሁሉ እየቀጠሉ በሌለህበትም አለህ፣ ባልቆምክበትም ትቆማለህ ማለት ነው። ወደ መጨረሻው አካባቢ እንሂድና በሁሉም ነገር መክሊትህን እያተረፍክ ነው። በአካል እየተገኘህም እንደዚሁም ደግሞ በመጽሐፍህም ቴክኖሎጂ በደረሰበት ደግሞ በፌስቡክህም መልካም ነገሮችን ለትውልዱ እያስቀረህ ነው፣ እየሰጠህ ነው። ነገር ግን አንድ ነገር ላይ አላየሁም እስካሁን ድረስ የምታቀርባቸውን ነገሮች ዩቲዩብ ቻናል ላይ ግን አላየሁህም። ከፈለኝም ብዬ ገባሁ አላገኘሁም።
በዚያ ደግሞ በይበልጥ ቢኖር ጥሩ ነው። ለምንድን ነው? ምን አስበህ ነው እዚህ ላይ?
እንግዲህ ያው ምንድነው ሰው ውስን ነው አይደለ? አንተ ልትሆን የምትችለው መሆን የምትችለው ብቻ ነው ብዬ አስባለሁኝ። ማለት ለ YouTuber ለመሆን ወይም ደግሞ ዩቲዩብ ሊኖረኝ የሚያስችል አቅም ማለት የእውቀት አቅም ወይም ደግሞ የግብአት አቅም ስለሌለኝ አይደለም። በጣም በቂ ከ5 ዓመት በላይ raw source ኦች አሉኝ፣ ጥሬ የሆኑ በጣም timeless የሆኑ issue ዎች የተነሳባቸው ማለት ነው። ሁሌም የሚሰሙ አይነት ነገር። እኔ ለጊዜው የሚሆን ነገር ላይ ማውራት አልፈልግም። መጽሐፎቼም አይታቸው ከሆነ ነገም ብታነባቸው ከነገ ወዲያ ወቅታዊ አይደሉም። ሁሌ የሰው ልጅ የሚያስፈልገው አይነት ነገር ላይ መስራት ደስ ይለኛል እና ምሽቶቼም እንደዛ ናቸው። ሀዋዝ አይተህ ከሆነ ሰው ስጋብዝም የሚያወሩባቸው ሀሳቦች የሰው ልጅ ሁሌ የሚፈልጋቸው ሀሳቦች አንድ ወቅት ፈልጓቸው expire የሚያደርጉ ሳይሆን timeless የሚሆኑ ዘመን የሚሻገሩ ሌላም ትውልድ ቢመጣ ያም ትውልድ የሚያስፈልገው ሀሳብ ማንሳት ያስፈልገናል ብዬ አስባለሁ እና ከዛ አንጻር አለኝ እኔ ከ5 ዓመት በላይ raw ከ10 terabyte በላይ የፈጀ raw source አለኝ። ግን የኔም ፋይሎች የትም አታገኛቸውም፣ እኔ ጋር ብቻ ናቸው ያሉት።
አይገኙም።
እና እንዳልከው I wish ቢኖረኝ ደስ ይለኛል ዩቲዩብ ቢኖረኝ። ምክንያቱም ይሄንን ሀሳብ ይሄን በጎ ሀሳብ የሰሙት የተማሩበትና የተለወጡበት በጣም ጥቂቶች ናቸው። አንድ አዳራሽ ውስጥ የሚገኙ 500 600 ሰዎች ናቸው። ግን ዩቲዩብ ላይ ቢሆን throughout the world ብዙ ሰው ሊታከምበት እንደሚችል አምናለሁ። ግን አንዳንድ ጊዜ ነገሮች የአቅም ጉዳይ ይወስነዋል። ከእውቀትም ከፋይናንስም ከሌላም ከሌላም ነገር ማለት ነው። አብሮህ የሚሆን ሰው ማጣትም እንደዚህ በቅንጅት፣ ምክንያቱም ሁሉን ነገር እኔ አልሰራውም። እኔ ውስን ነኝ። መስራት የምችለው መስራት የምችላትን ብቻ ነው። ሌላው ነገር የሌላ ሰው ነው የሚሆነው። ያ ሰው ደግሞ ወደ አንተ መምጣት የሚችልበት አግባብ ካለ በፋይናንሱም ከጎን ሆኖ ሊያስፈልግ የሚችለውን ነገር afford ማድረግ ይሄ ያገባኛል። በጎነት የሁሉም ሰው ጉዳይ ነው። It's not about politics and religion። ይሄ የሃይማኖትና የፖለቲካ ጉዳይ አይደለም። እዚህ ምድር ላይ መምጣቱን ትርጉም መስጠት የሚፈልግ ሰው ካለ በጎነት ውስጥ ይኖር። በጎነት ውስጥ ሲኖር ደግሞ እንዲህ እንዲህ አይነት ሀሳቦች እንዲሰሙ encourage ያድርግ ባለው አቅም፣ በእውቀቱ፣ በገንዘቡ፣ በጊዜው፣ በሌላም በሌላም። እና እኔ ጋር በጣም ብዙ ሰው ሊታከምባቸው የሚችሉ ብዙ ሀሳቦች አሉ። እነዛን ነገሮች በማውጣትና ለብዙዎች እንዲደርስ በማድረግ ደረጃ ከጎኔ ቆሞ ያለኝን ትንሽ አቅም ወደ ትልቅ አቅም ማሳደግ የሚችል ሰው ከመጣ ወደዛ መምጣት እችላለሁ፣ ችግር የለብኝም። ግን እኔ እንዳልኩህ ብዙ ነገር ውስጥ ስለምሆን አቅሜ የተበታተነ ነው። ግን እንዲህ ደግሞ የሚመጣ ሌላ አካል ካለ ከጎን ሆኖ በዚህ ነገር አምኖ አብሬህ እራመዳለሁ የሚል ሰው ካለ የተሻለ energy መፍጠር ስለምንችል ነገሩን እውን ማድረግ እንችላለን። የሚጠበቅብን ነገ እንጠየቃለን እኮ አይደለ እንደ ፈጣሪ እኮ የሰጠንን ነገር ሁሉ እንድንሰጠው በሰጠነው ነገር ደግሞ ሰው እንድንሰራበት ይመስል ሰው እንድናጠፋበት አይደለም። እና ከዛ አንፃር የሰጠንን ነገር ይጠይቀናል። ቅድም ብለኸኛል አይደለ? ምን አፈራችሁ? በሰጠኋችሁ ነገር ምን ሰራችሁ? እኔ በተሰጠችኝ ትንሽ እንግዲህ ትልቅ ፍጠር አላለኝም። በተሰጠችኝ አቅም ግን እየሰራው ሌላውን መጥቶ ደግሞ እኔ ላይ ሲጨምር ትልቅ ነገር መፍጠር እንችላለን። እኔ ክፍት ነኝ ለዚህ። ማንም ሰው ከጎኔ ሆኖ በመደገፍ በማገዝ ሊተባበረኝ ከቻለ ያሉትን ነገሮች ማስኬድ ይችላል።
ሀዋዝ ብለኸዋል። የምሽቱን የበጎ ሀሳብ ማካፈያ መርሃ ግብርህን ሀዋዝ ብለኸዋልና ቃሉ እኔ ያውቀዋለሁ፣ ግን እንደው አንተ ያልክበትንና የውስጥህን ስሜት እስኪ ግለጸው።
ምናልባት ሎጎዋን I wish ባሳይ ደስ ይለኝ ነበር።
አይቻታለሁ። የኔ ራሴ ፎቶ አለች ፌስቡክ ላይ ራሱ እሷ ያለችው አለኝ ፎቶ።
ትክክል፣ ደስ ይላል ነው።
ለምን ቃሉንም ስለምወደው።
ሀዋዝ የግዕዝ ቃል ነው።
የግዕዝ ቃል
በጣም የምወደው ቃል ነው። ወንድ ልጅም እንደ ስም ሆኖ ይጠራበታል አውቃለሁ። ሀዋዝ የሚባሉ ወንዶች አሉና
ምናልባት ልጅህን
እንግዲህ እንደ እግዚአብሔር ፈቃድ። ምንድነው ትርጓሜው? ያው እንትኑ ላይ ሎጎ ላይ አሉ የሚያምር፣ ደስ የሚል፣ የሚጣፍጥ፣ የሚያረካ እንዲህ በጎ ነገሮች ናቸው አሉት እና እኛም ምሽት ላይ የሚነሱ ሀሳቦች የሚያምሩ፣ ደስ የሚሉ፣ የሚጣፍጡ፣ ለህይወት የሚሆኑ በቃ ሰምተሃቸው የምትታከምባቸው ናቸው ብዬ ስለማምን ሐዋዝ ነው በቃ ይሄ ምሽት ያማረ አማረ
ያማረ ሐዋዝ አማረ ሐዋዝ ስታደርገው ውስጠ ዘ ይሆንና ሐዋዝ ያማረ ይሆናል። የሰመረ የሚወደድ።
ትክክል። እንደዛ አይነት ሀሳቦች የሚንጸባረቁበት መድረክ
የሚለይ ነገር የለም። አሁን እዛ ምሽቱ ላይ ብዙ ሰው ሲጠራ ብዙ ሰው ያለውኝ ብዙ የጥበብ ሰዎች፣ የሃይማኖት ሰዎች፣ የተለያዩ ብሔር፣ ቋንቋ ገደብ የለውም። እስኪ
አልወስንም እንዳልኩ በጎ ሀሳብ ሁሉም ሰው ውስጥ አለ። ሙስሊሙም ውስጥ በለው፣ ፕሮቴስታንቱም ውስጥ በለው፣ ኦርቶዶክሱም አማኝ ውስጥ በለው፣ ሁሉም ሰው ውስጥ በጎ ሀሳብ አለ። የምንለያየው በምናምነው ሊሆን ይችላል፣ በሌላ በሌላ ነገር ሊሆን ይችላል። ግን በጎነት ላይ የሁላችንም አንድ ነገር ይመስለኛል። በጎነት in a sense ምንድነው? ለሰው ልጆች የሚሆን ሰውኛ ሀሳብ ማለት ነው። ለሰው ልጅ የሚሆን ስልህ ደግሞ በመገንባት፣ አይምሮ በማከም፣ ይሄ ካለበት ውዥንብር፣ ካለበት ውጥንቅጥ፣ ካለበት ጭንቀት ውስጥ ቢያንስ እኛ መድረክ ላይ 2 ሰዓት እናባክናለን፣ 2 ሰዓት እንቆያለን። ለ2 ሰዓት ያህል እንኳን relief ተሰምቶት ሰላም አግኝቶ እንዲሄድ ውስጡን የሚያክምለት በጎ ሀሳብ የሚሰጠው ሰው ነው የምናመጣው። እዛ ጋር ከምንም እምነት ይምጣ ከምንም ፖለቲካ ይምጣ፣ ግን መጀመሪያ እኔ ሳገኛቸው ማወራቸው የሰው ልጅ የሚታከምበት በጎ ሀሳብ፣ ቀና ሀሳብ ብዬ እስኪ ውስጣችሁ ያለ መልካም ሀሳብ ካለ መድረኬ ላይ መታችሁ ስጡ ነው የምለው እና ሀሳባቸውን ይሰጡኛል። በዚህ ርዕሰ ጉዳይ ላይ ባወራስ ይሉኛል፣ ደስ ይለኛል። ያቺ ነች ሰርክላቸው። ከዛ ውጭ አይገቡም። ሰው የሚያጋጭ፣ ሰው የሚያናቁር፣ የማይገባ ሀሳብ ውስጥ አይገቡም። ምክንያቱም እንትኑን ወስነ ነው፣ በጎ ሀሳብ አለቀ። ይሄ መውቀስ፣ መኮነን ምናምን የሚባል ሰላማዊ የሆነ ሀሳብ ቢያንስ ለ2 ሰዓት ያህል እንኳን ሰላም እንስማ፣ ሰላም እንይ፣ ሰላም እናስብ የሚል እምነት ስላለኝ ማለት ነው። እና ማንኛውም ሰው አይተህ ከሆነ እኔ መድረክ ላይ ከፕሮቴስታንት አማኝ የሆኑ በጎ ሀሳብ ያላቸው ሰዎች ተገኝተዋል። ኦርቶዶክስም ላይ ያሉ ትልልቅ ሰዎች ተገኝተዋል። እምነት የሌላቸውም እንደዚሁ ተገኝተዋል። ግን ሁሉም ሰው ውስጥ በጎ ሀሳብ አለ። በነዛ እንኳን አንድ መሆን እንችላለን የሚል እምነት ስላለኝ ነው የሚያለያየን እንዳለ ሆኖ ማለት ነው።
በጣም እናመሰግናለን። ቋንቋዬነሽ ሚዲያ ከከፈለኝ ዘለለው ከመምህር እንግዲህ እንደሰማነው ከብዙ ባለጸጋ ክህሎት መክሊት ያለው ወንድማችን ጋር ቆይታ እያደረግን ነው። እጅግ በጣም ብዙ ነገር አትርፋችኋል፣ ሰምታችኋል ብዬ አስባለሁ። የቀረች አንዲት በጎ ሀሳብ ብቻ ሰምተን እጆቹ ላይ ደግሞ ጥሩ ደስ ደስ የሚሉ ነገሮች አሉ፣ ሰርቪሶች አሉ። እዛ service ላይ ያው service ላይ የሚጠጣል የሚበላል ብዙ ነገር የሚጠቅማል እና እነዚህን ሰርቪሶች አንስቶ የሚለንን ሰምተን እስኪ አንድ ግን በጎ ሀሳብ አንድ ብቻ የሚቀር ማጠቃለያ በጎ ሀሳብ ሰምተን ወደ መጣጥፎቹ እንሄዳለን።
እሺ፣ በምታነቃቃ ታሪክ እንትን ልበል ልሰረውና እነዚህን እንደማዋዣ።
እሺ።
ሁለተኛው መጽሐፌ ላይ ይመስለኛል አገልፋኖ ላይ ለኔም የህይወት መርህ ስለሆነኝ ለሌሎችም የህይወት መርህ ቢሆን ትልቅ ነገር ነው ብዬ ስለማስብ ብናገራት ደስ ይለኛል። ምንድነው ታሪኩ? በውድቅት ሌሊት ላይ ሰውየው መብራቱን አጠፋፍቶ በሩን ዘግቶ ተኝቷል። ውድቅት ሌሊት ነውና ልም ያለ እንቅልፍ ወስዶታል እና በህልሙ ነው የሚሰማው ድምፁም የሚታየውም ብርሃኑም ማለት ነው። እና ምንድነው የሚለው? ተነስ ልጄ፣ ወደ በርህ ተጠጋ፣ በሩንም ክፈተው፣ ከበሩ ፊት ለፊት ተመልከት፣ ትልቅ ቋጥኝ ድንጋይ ታያለህ፣ ተጠጋና ግፋው ብሎት ድምፁም ብርሃኑም ይሰወራል። የዚህ ጊዜ ከእንቅልፉ ይባንናል። ቤቱን ሲመለከት እንደጨለመ ነው፣ ብርሃን የለም፣ ድምፁም ጠፍቷል፣ ተሰውሯል። በሩን ሲመለከት እንደተዘጋ ነው፣ በጨለማው ሲመለከት እንደተዘጋ ነው እና ውስጡን ይጠራጠረዋል። የሰማውን ያየውን ነገር ይጠራጠረውና ከእንቅልፉ ተነስቶ ወደ በሩ ይጠጋል። በሩን ሲያየው እንደተዘጋ ነው፣ ይከፍተዋል። በሩን ምን ተብሏል?
ክፈተው፣ ወደ ውጪም ተመልከት፣ ትልቅ ቋጥኝ ድንጋይ ታያለህ፣ ተጠጋና ግፋው ብሎት ነው ድምፁ የተሰወረው።
ክፈተው፣
ይህ የአምላክ ቃል ነው። ከዛ በሩን ከፍቶ ወደ ውጪ ሲመለከት እውነትም ድንጋዩ ይታየዋል። ከቤቱ ፊት ለፊት ትልቅ ቋጥኝ ድንጋይ ያያል። ምን ይላል ቃሉ? ተጠጋ፣ ተጠጋ። ተጠራጥሮ ድንጋዩ የእውነት ድንጋይ ነው የሚለውን ለማረጋገጥ በጣቱ ሲነካው ድንጋዩ ድንጋይ ነው። ስለዚህ ቀጣዩ ቃል ምንድነው? ግፋው ወይም ግፋ። ከዛ የአምላክ ቃል ወደኋላ የሚሉት ስላልሆነ ከውድቅት ሌሊት ጀምሮ መግፋት ይጀምራል። ይገፋል፣ ይገፋል፣ ይነጋል፣ ይረፍዳል። ሌላ ቀን፣ ሌላ ቀን፣ ሌላ ሳምንት፣ ሌላ ወር፣ ሌላ ዓመታት በመግፋት ውስጥ ያልፋል። መጨረሻ ላይ በብዙ መግፋቶች ውስጥ ጥቂት ድንጋዩን ማንቀሳቀስ ስላልቻለ ስጋ የለበሰ ሰው ደግሞ ስልቹ ነው። ቶሎ ተስፋ ይቆርጥና ወደ አቋረጠው እንቅልፉ ይመለሳል። ገፍቼው ላላንቀሳቅሰው ምን አደከመኝ በሚል ስሜት ውስጥ ተውጦ ማለት ነው። ልክ ወደ አቋረጠው እንቅልፍ ውስጥ ገብቶ አሁንም እዛው ህልም ውስጥ እንዳለ በህልሙ ምን ይሰማዋል? ምን ነው ልጄ ያዘዝኩህን ለምን አቋረጥክ የሚል ትእዛዝ ይመጣል። እና ደንግጦ ያው ያልታዘዘ ሰው የሚሰማውን አይነት ስሜት እየተሰማው እንዲህ አምላኬ ያዘዝከኝን እኮ ስፈጽም ቀናቶች፣ ወራቶች፣ አመታቶች አለፉ። ግፋው ያልከኝን ስገፋ ቆየሁኝ፣ ግን የመግፋቴን ያህል አንዲት ኢንች እንኳን ላንቀሳቅሰው አልቻልኩኝም። ስለዚህ ላላንቀሳቅሰው ለምን እገፋለሁ ብዬ ወደ አቋረጥኩት እንቅልፌ መጣሁ ይላል። የዚህ ጊዜ አምላክ የሚለው ቃል ደስ ይላል። አየህ ልጄ የተሳሳትከው የታዘዝከውን ትተህ ያልታዘዝከውን ስትሰራ ነው። እኔ ያልኩህ ግፋ፣ ማን አንቀሳቅሰው አለ? እኔ ያልኩህ ግፋ፣ ማን አንቀሳቅሰው አለህ? So we are supposed to push, not to move። እኛ መግፋት ነው በቃ የዚህ ዓለም ስራችን መግፋት ማለት መጣር፣ መሞከር፣ መልፋት፣ መንገዳገድ፣ መዳህ ማለት ነው። መከፋት፣ ማዘን ማለት ነው። እግዚአብሔር ነው ቀያሪ፣ እግዚአብሔር ነው አንቀሳቃሽ፣ እግዚአብሔር ነው ለዋጭ። እና ይህንንም ሚዲያ እየተከታተሉ ያሉ እህት ወንድሞች፣ ወገኖች ይሄንን በቃ የህይወት lifetime motto ያደርጉት ደስ ይለኛል። በቃ እዚች ምድር ላይ ስንኖር ሁሉ ነገር ready made አይደለም። ያልተሰራ ነገር ልንሰራ ነው የምንመጣው እና ያንን ነገር ለማድረግ ደግሞ የሆነ እንቀይራለን ብለን አንነሳ፣ ግን ቢያንስ ትንሽ ነገር እናሻሽላለን ብለን እናስብና በተቻለ መጠን የመግፋት ስራችንን እንስራ። ማንቀሳቀሱን እግዚአብሔር ያንቀሳቅሰዋል የሚል ይሄ አነቃቂ ሀሳብ ማለት ነው።
እጅግ እጅግ በጣም በእውነት ይሄ ራሱ አንድ ሌላ አምስተኛ መጽሐፍ ማለት ነው። እስኪ በዚህ ጋር ደግሞ አዋዛትና እንዋጣት።
እሺ እንግዲህ በጣም ብዙ ናቸው፣ ግን ጥቂት እንደው በመሀል በመሀል እንደው ለወንድሞቼ ለእህቶቼ እንደ ማዋዣም እንዲሆን ከሚል አንጻር ነው። መሻገር ከፈለግን መሻገሪያ ድልድይ አይጠፋም። መጀመሪያ መሻገር የምትፈልግ ሰው ሁን ነውና ለብዙዎቻችሁ ለምታዳምጡን የሚሆን ነገር ነውና ብዙ የእድል በሮች ቢታዩም ተዘግተው አንተ ካላንኳኳህ አታልፍም ተከፍተው። ትዕግስትን ሰንቆ ጸንቶ ለሚራመድ አድካሚ ነው እንጂ አይኖርም ዝግ መንገድ። አንደኛ መጀመር ከቻልክ መጨረስ አያቅትም። ጀምር። ተግዳሮት ስላለው ሰው መሆን በምድር ሐሳብ ሳይሞላ በጅምር አትቅር። እንቅፋት አይሎ ቢያደናቅፍህም ነገህን እንዳታይ አይከለክልህም። ልጨምር?
እንዴ ኧረ
እሺ፣ አጫጭር ስለሆኑ
ይናደዳሉ፣ ከተቋረጠ ይናደዳሉ።
እሺ okay። አመለካከቱን የቀየረ ህይወቱን አሳመረ። ቅድም ተናግሬያለሁ። ችግሩ ለችግሩ ያለን አመለካከት ስለሆነ ነው እንጂ ችግር የሚባል ችግር አለ ብዬ አላስብም። ግን ለችግሩ ያለን አመለካከት ነው ችግሩና አመለካከቱን የቀየረ ህይወቱን አሳመረ ትላለች። ብዙዎች ያቃተን መድረስ ካሰብንበት መሽቶ እየነጋ ነው በተቀመጥንበት።
ለውጥን የተመኘ ያማረው መሻሻል መራመድ ቢከብድም አይቆምም ይድሃል። ፍላጎቱ ካለ ቆሞ ለመራመድ ያስቸግራል እንጂ አለ ብዙ መንገድ። አንድ የመጨረሻ ወይስ የመጨረሻ መጨረሻ ያለ?
እስኪ።
እሺ፣ አመለካከታችን እንጂ ችግራችን ትንሽ አያደርገንም። አመለካከታችን እንጂ ችግራችን ትንሽ አያደርገንም። ከሚሆነው የማይሆነው ቢታየንም ገዝፎ፣ ንጋትን ትዕግስት ይወልዳል ጨለማን ብርሃን ገፎ። ኢምንት ተስፋን ሸክፎ የሰው ልጅ ከበረታ በዝቅታ አይኖርም ወርዶ ከከፍታ አላለች። እሺ።
ሁለት ይቀራል።
እሺ፣ ሁለት ይቀረናል። እሺ፣ ልትቆጣጠረው እንጂ ሊቆጣጠርህ የሚችል ችግር አልተፈጠረም። ልትቆጣጠረው እንጂ ሊቆጣጠርህ የሚችል ችግር አልተፈጠረም። በእርግጥ ምንም ነገር አይዘልቅ ሳይበርድ እንደጋለ፣ መቆምን ስንፈልግ የሚጥለን አለ። ትዕግስትን ስንቅ አድርጎ ሲጥር የሚኖር ሰው ህልሙን ዳር ያደርሳል አይከሽፍም ያሰበው። የሚያደነቃቅፍ ባይጠፋም እንቅፋት በብርታት ለሚጓዝ ህይወት መዝናኛ ናት። የመጨረሻው።
የመጨረሻ መጨረሻ።
እሺ፣ የአእምሮህ እንጂ የኪስህ ባዶነት አይጎዳህም ይላል። የአእምሮህ እንጂ የኪስህ ባዶነት አይጎዳህም። የሚሆነው ሁሉ መንፈስ ባያረካም በማማረር ብዛት ደግ ቀን አይመጣም። በኑሮ ሀዲድ ላይ እልፍ ሄዶ ይመጣል፣ ቢሆንም ክፉ ቀን መቻል ከቻልክ ያልፋል ትላለች።
እዛ ጋ የሆነ ሰው እባክህ አንድ የሚለኝ አየሁ፣ እጅ አየሁኝ። እባክህ አንድ፣ እባክህ አንድ የሚል ሰው አየሁኝ።
እሺ፣ እንትን ላርጋታ፣ ከግጥም ወደ ዝርው ላርጋት።
እዲ እሱማ በጣም በጣም
ቅድም እንዳልከው በየአይነቱ እሺ፣ ማሰሪያችንም ፍቅር ሲሆን ጥሩ ስለሆነ እንደዚህ እናድርገው።
በየአይነት ስለሆነ አንተ ጋር።
በፍቅር ስንኖር ለጥላቻ አንሸነፍም። በፍቅር ስንኖር ለጥላቻ አንሸነፍም። ያለ ፍቅር መኖር እንደ መኖር አይቆጠርም። ፍቅር የቅን ልብ ጽኑ እምነት ናት። በቅናት ውስጥ እየዋለች አታድርም። ፍቅር በሳል አእምሮ የሚያበቅላት ጣፋጭ ፍሬ ናት። በጭካኔ ሰክራ በክፋት ደንድና ጥላቻን የማትሰብክ፣ የዋሆችን ለመጉዳት ቂምን ስንቅ አድርጋ የማትጓዝ፣ ፍቅር የትሁት ሰብዕና በጎ አመለካከት ናት። የወደደና ያፈቀረ ልብን ርህራሄን ባጣ ደረቅ አቋም የማታስከፋ፣ ለማስደሰት ተፈጥራ ለማሳዘን የማትኖር፣ ፍቅር ሁሉን አክባሪና መካሪ የቀናች መንገድ ናት። ካሰቡበት ሳታደርስ የትም ጥላና በትና የማትተው፣ ፍቅር የቀረቧትን እየራቀች ያከበሯትን እያጣጣለች ከፍ ሲያደርጓት ዝቅ የማታደርግ ሩህሩህ የእናት አንጀት ናት። ሩህሩህ የእናት አንጀት ናት። ደግማታለሁ ቃሏ ደስ ስለምትለኝ። ፍቅር የቀረቧትን እየራቀች ያከበሯትን እያጣጣለች ከፍ ሲያደርጓት ዝቅ የማታደርግ ሩህሩህ የእናት አንጀት ናት። ሁሌ ደግና መልካሙን ናፋቂ፣ ዘወትር መልካሙን ፈላጊ፣ ፍቅር የማታድፍ ንጹህ ልብ ናት። ሁሌ ሳትቆሽሽ በጽዳቷ ጸንታ የምትኖር። በፍቅር ለፍቅር እንኑር።
እጅግ በጣም እናመሰግናለን። ቃለ ሕይወት ያሰማልን።
ቃለ ሕይወት ያሰማን።
እንግዲህ እግዚአብሔር የተሰጠህን መክሊት አትርፈህ ልክ እንደነዛ ትርፋማዎቹ እንደተሸለሙት ቸር አገልጋይ ተብለው እግዚአብሔር እንደሸለማቸውና እንዳበለጸጋቸው አንተንም ደግሞ በዚህ መክሊትህ የበለጠ ሰርተህበት ብዙ ትውልድ የምታፈራበት ረጅም እድሜ ይስጥህ።
አሜን።
ወልደህ ደግሞ እንደዚሁ ልክ እንዳንተ ከአንተ በላይ እጥፍ ድርብ የሆነ መክሊት ያለው ልጅ ደግሞ ወልደህ ለመሳም ያብቃህ።
አሜን። እግዚአብሔር
እንግዲህ አድማጮቼ፣ ተመልካቾቼ ይሄን ያህል እስከዚህ ሰዓት ድረስ በጥሩ ሁኔታ ቆይተናል። ወደፊት እባክህ ይህንንና ይህን የመሳሰሉ ከ10 ቴራ በላይ hard disk የተቀመጠ ለሀገራችን ለትውልዱ የሚያክሙ እነዚህ በጎ ሀሳቦች ተቀምጠው አይቅሩ። በቅርብ ቀን ዩቲዩብ ክፈትልልና እዛ እየገባን እንስማው፣ እንጠቀምበት ብለዋል። ይሄ ቋንቋዬ ነሽ ቤተሰቦች እንግዲህ እኔ በጣም ተደስቻለሁኝ። እግዚአብሔር በእውነት ስላከበርከኝ አሁንም ያክብርልኝ። ውድ ባለቤትህም ሀና ማርያም ብትመጣ ደስ ይለኝ ነበር፣ ግን መታለች አለች።
አለች
በ visible በ invisible visible ሆና አለች እና ሁለታችሁንም ለሁለታችሁም ነው የኔ የታናሽ ወንድማችሁ ውድ ስጦታ። ትንሽ ብትሆንም ግን ዋናው ነገር ከልብ ያለ ነገር ስለሆነ
በጣም በጣም በጣም
ስላከበርከን
እግዚአብሔር ይስጥልኝ። በእውነት ትልቅ
ምን እንደሆነች እንግዲህ ተከፍታ
በጣም ያምራል ብዬ ተስፋ አድርጋለሁ።
ትከፈት። ካሜራማኖች እስኪ እዚህ ተመልካቾች እሺ ተከፍቶ ድጋሚ ባይ ግን አብረው ያው አለች ሀና ማርያም እዛ ጋር ናት።
አለች Wow ደስ ይላል። Wow የሚገርም ነው።
ምክንያቱም ለእናንተ ደግሞ
የስጦታዎቹ ታላቅ ስጦታ ነው የተሰጠኝ። በጣም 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 እግዚአብሔር ያክብርልኝ።
አሜን።
ተስማ ወዳጅህ ናት አውቃለሁ፣ አካሚህ ናት አውቃለሁ። እኔንም አካሚ ትሁን፣ ቤቴን አደርጂ ትሁን።
አሜን።
እግዚአብሔር በጣም በጣም ነው የማመሰግነው ሉልዬ፣ በእውነት ልበ አዋቂ ነህ።
አሜን።
በጣም ነው የማስባት።
እሺ ጊዜስ በሌለህ ጊዜ በዚህ በሳሳህ ጊዜ ለኔ ትልቅ ክብር ሰጥተህ እዚህ ቦታ መጥተህ ይህንን ነገር ስላደረክልኝ እዚህ እጅግ በጣም በእናታችን በወላዲተ አምላክ የዓለሙን ፈጣሪ የዓለሙን ጌታ የዓለሙን መጋቢ የኔም የአንተም ፈጣሪ የሆነውን ባቀፈው እጆቿ ደግሞ አንተ አክብርህ እኔ ከደረስኩበት ድረስ
አሜን አሜን አሜን። እግዚአብሔር ይስጥልኝ።
ደርሻለሁ።
አደርሰኛለች፣ እዚህ አደርሰኛለች። እግዚአብሔር ይስጥልኝ።
አሜን። አምላካችን እግዚአብሔር ስለነበረን ጊዜ ሁሉ ስሙ የተመሰገነ ይሁን። አነሳስቶ ያስጀመረን አስጀምሮ ያስፈጽመን ልዑል አምላክ ስሙ የተመሰገነ ይሁን። በሌላ ጊዜ እንደዚሁ ብዙ ወርቃማ ወንድሞች አባቶች የማናውቃቸው ግን ያወቁ የተራቀቁ እኛ ደግሞ ገና ያልደረስንባቸው ያላየናቸውን በባትሪ እየፈለግን እንዲህ እናመጣለን። ስለ ሁሉም ነገር አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬ ዘወትርም ለዘላለሙ አሜን።